ከኢትዮጵያ ቴሌቪዥን ጤናው በቤቶ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው በአንድ የተመረጠ የውይይት ርዕስ ወደ እናንተ ወደ ተመልካቾቻችን መረጃዎችን እያደረስን ቆይታ የምናደርግ ይሆናል። ታሪኩ ታዬ ፕሮግራሙን እየመራው ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አደርጋለሁ። እናንተም ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ጥያቄዎችን ማንሳት የምትፈልጉ ከሆነ ዛሬ በውይይት ርዕሳችን ላይ ማለት ነው 0115512080 በመደወል እኛ ልታገኙ ትችላላችሁ። አጭር የጽሁፍ መልእክት መላክ ከፈለጋችሁ ደግሞ 800 ላይ በመጻፍ ከኛ ጋር ልታገኙ ትችላላችሁ ማለት ነው። ዛሬ የውይይት ርዕሳችን የሚሆነው ዓለም አቀፉ የቲቢ ቀንን በማስመልከት ስለ ቲቢ በሽታ መረጃዎችን እንሰጣችሁ ነው ዝግጅታችን ያጠናቀቅነው። March 24 በፈረንጆቹ በነገው ዕለት ማለት ነው የቲቢ በሽታ አስመልክቶ ወይም የቲቢ ቀን ይከበራል። እሱን አስመልክቶ እኛ መረጃዎችን እንሰጣችኋለን ማለት ነው። እንግዲህ ቀኑ ሲከበር የተለያዩ የግንዛቤ ማስጨበጫዎችን በማካሄድ ነው የሚከበረው። እንዲሁም ቲቢ የሚያደርሰውን የጤና፣ የኢኮኖሚ እንዲሁም ሌሎች ችግሮችን ለመቀነስ ዓላማው አድርጎ ነው ይህ ቀን የሚከበረው። ተላላፊ ከሆኑና በገዳይነታቸው ከሚታወቁ የጤና ችግሮች መካከል አንዱ የሆነው ቲቢ በየቀኑ 4500 ሰዎችን ሕይወት ይቀጥፋል። እንዲሁም ደግሞ 30 ሺህ የሚሆኑ ሰዎች በቀን እንደሚያዙም እንደዚሁ መረጃዎች ያሳያሉ ማለት ነው። ይህ ቀን ሲከበር በዓለም አቀፍ ደረጃ ለ37ኛ ጊዜ ነው። በሀገራችን ኢትዮጵያ ደግሞ ለ24ኛ ጊዜ ነው የሚከበረው። በተጠናከረ አመራር ከቲቢ ነፃ የወጣች ሀገር በሚል መሪ ቃል ነው ቀኑ የሚከበረው ማለት ነው። ዛሬ ቲቢ በሽታን አስመልክቶ እንግዲህ ሰፋ ያለ ማብራሪያ ሊሰጡን እዚህ ስቱዲዮአችን የተገኙልን ዶክተር ሚሊዮን ሞላ ናቸው። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የጥናትና ምርምር ዳይሬክተር እንዲሁም ተመራማሪ ናቸው። እንኳን በሰላም መጡ ዶክተር ሚሊዮን።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁኝ።
ዛሬ እንግዲህ ቀደም ሲል እንዳልኩት የቲቢ ቀን አስመልክቶ ሰፋ ያለ መረጃ ለተመልካቾቻችን እንሰጣለን ብለን ቃል ገብተናል እና እንደው ወደ ዝርዝር ጉዳዮች ከመግባታችን በፊት እንደ መነሻ እንዲሆነን በዓለም አቀፍ ደረጃ የቲቢ ተጽዕኖ እንዴት ነው የሚታየው፣ እንዲሁም በሀገራችንስ ያለው ሁኔታ ምንድን ነው የሚመስለው የሚለውን እንደ መነሻ ለተመልካቾቻችን የምንገልጽ።
ያ ቲቢ ያው ከላይ ለመጥቀስ እንደሞከርከው ዓለም ላይ ካሉ ገዳይ በሽታዎች ተላላፊ ከሆኑ አንደኛ ደረጃ የሚይዝ ነው። የዓለም አንድ ሶስተኛው የሚሆነው ሕዝብ በዚህ በሽታ ተይዟል። ቁጥሮች እንደሚያሳዩት መከላከልም መዳንም ይቻላል። ነገር ግን በገዳይነቱ እስካሁን አንደኛ ነው። ሪፖርቶችን ካየን ከ1990 እንደ አውሮፓውያን አቆጣጠር የዓለም ጤና ድርጅት ያወጣው ሪፖርት እንደሚያሳየው ከ100,000 ሰዎች መሀል 369 የሚያህሉ በበሽታው ይያዛሉ የሚሆኑት፣ ከነዚህ ውስጥ ደግሞ 89 የሚሆኑት ህይወታቸውን ያጣሉ። ይሄ በ1990 ነው። እንግዲህ ወደ 2017 ደግሞ recent የሆነው ሪፖርት ደግሞ ስናይ ከነዚህ በፊት 369 ከነበረው ከ100 ሺህ ሰዎች ውስጥ ወደ 164 የሚያህል ቀንሷል። ስለዚህ 164 ተይዞ የሞቱን ቁጥር ደግሞ ከ89 ወደ 24 ዝቅ ብሏል። ግን እስካሁንም ቢሆን መቆጣጠር ያልተቻለ ግን መቆጣጠር የምንችለው፣ በቀላሉ መከላከል የምንችለው፣ መታከም መዳን የሚቻል በሽታ ነው። ወደ ኢትዮጵያ ደግሞ ስንመጣ በ2017 ኢትዮጵያ ወደ 125,836 ታካሚዎችን ቲቢ እንደተያዙ አረጋግጣ ሕክምና ጀምራለች። ከነዚህ ውስጥ እንግዲህ አሁን እየተፈራ ያለው ምንድነው? መድኃኒቱን የተለማመደ በሽታ ደግሞ እያደገ እየመጣ ነው። ስለዚህ ከሞላ ጎደል ይህን ያህል ይሆናል። ሁሉም ሕክምናውን አይከታተልም። 35% የሚሆኑት ብቻ ነው ሕክምናውን መጥተው የሚከታተሉት። ይሄ ደግሞ ሌላ ተጨማሪ ጫና ነው። ስለዚህ ምንድነው የዓለም ጤና ድርጅት በየዓመቱ ይችኛዋን ቀን የዓለም የቲቢ ቀን እያለ ያከብራል። ስለዚህ በሀገራችንም በዓለም ለ37ኛ ጊዜ ነው፣ በኢትዮጵያ ደግሞ ለ22ኛ ጊዜ ነው። በዚህ መሰረት ከቲቢ ነፃ የሆነች ሀገር በሚል ሁሉም እንዲረባረብበት ታስቦ ቀኑ ይከበራል ማለት ነው።
እንደ ወደ ኢትዮጵያን ነገር ስናነሳ የዓለም አቀፉ የጤና ድርጅትም በከፍተኛ ሁኔታ በተለይ መድኃኒቱን የተላመደ ቲቢ ስርጭት ያለበት ሀገር ነው የሚል መረጃ አይቼ ነበር። እንደው ምን ያህል ነው ተጽዕኖ በተለይ ኢትዮጵያ ውስጥ?
አዎ፣ በፊት በፊት የዓለም ጤና ድርጅት በየዓመቱ ሪፖርቶችን ያወጣል። ከላይ እንደገለጽኩልህ በፊት በ22 ሀገሮችን ብሎ ነበር ከፍተኛ የቲቢ ስርጭት ያለባቸው ሀገሮች ተብሎ፣ አሁን ወደ 30 ከፍ ተብሎ 30 ቲቢ በከፍተኛ ደረጃ ተሰራጭቶ የሚገኝባቸው ሀገሮች ተብሎ ኢትዮጵያ ውስጥ እዛ አንደኛ ነች ማለት ነው። ነገር ግን ከ2000 ዓመተ ምህረት በኢትዮጵያ ሕክምና መስጠት የጀመረው 1960 አካባቢ ነው። የዓለም ጤና ድርጅት ባወጣው ሪፖርት መሰረት ከ2000 ዓመተ ምህረት እንደ አውሮፓውያን አቆጣጠር ጀምሮ በተደረገው ከፍተኛ የሆነ ርብርብ ወደ 54 ሚሊዮን የሚያህሉ ታካሚዎችን ማዳን ተችሏል ማለት ነው። ያለው ዓለም አቀፋዊና ሀገር አቀፋዊ ቁጥሮች የሚያሳዩት እነዚህ ናቸው።
እንግዲህ ቲቢ እያልኩኝ ያው tuberculosis የሚለውን የእንግሊዝኛ ቃል ነው ቲቢ እያልን በተለምዶ የምንጠራው። አንዳንዶች የሳምባ በሽታ እንደዚህ የተለያዩ ስያሜዎችም የሚሰጥበትን አጋጣሚ እናውቃለን። ምናልባት ለተመልካቾቻችንም እንደ መግባቢያም እንዲሆነን ስናወራም ተመልካቾቻችን በደንብ እንዲረዱት።
ትክክል። እሺ፣ ምንድነው በተለምዶ እኛም ቲቢ ስለምንለው ነው። በ1882 ዶክተር ሮበርት ኮች የሚባሉ ለመጀመሪያ ጊዜ ይህንን በሽታ የሚያመጣው Mycobacterium tuberculosis ነው የሚል ለመጀመሪያ ጊዜ አገኘ። ነገር ግን tuberculosis የሚባለው በሽታ የሰው ልጅ ከተፈጠረ ጀምሮ የነበረ ነው። በ1882 ስለተገኘ ከዛ ጊዜ ጀምሮ ለምርምሩም ሕክምናውም ሳይንሳዊ እንትኖቹም መጨመር ጀመሩ። ከዛ ጊዜ ጀምሮ Mycobacterium tuberculosis የተባለው አንድ family ነው። Mycobacterium የሚባል ባክቴሪያ ውስጥ ከ190 በላይ የተለያዩ ዝርያዎች አሉ። እኛ ጋር ግን በአብዛኛው የሚታወቀው ሁለቱ ናቸው። Mycobacterium leprae የሚባለው፣ Mycobacterium tuberculosis። Mycobacterium leprae የምንለው በአማርኛው ለመመለስ ትንሽ ያስቸግራል። Mycobacterium leprae የቆዳና የአጥንት እንዲሁም የነርቭ ጫፎችን በመጉዳት ለአካል መጉደል የሚያመጣው ነው። ሌላኛው ደግሞ Mycobacterium tuberculosis የተባለው በዋናነት ሳምባን ያጠቃል፣ ግን ሙሉ ለሙሉ የሰውነት አካሎችን በሙሉ ማጥቃት የሚችል የባክቴሪያ አይነት ነው። ስለዚህ ለግር እንዳይለን የሳምባ በሽታ ብለን ነው ካሁን በኋላ የምንነጋገረው። የሳምባ ነቀርሳ ሳይሆን የሳምባ በሽታ፣ የሳምባ በሽታ ቲቢ ወይም ደግሞ tuberculosis የሚለውን የመጀመሪያ ሁለቱን ፊደላት ወስደን ቲቢ የሚለውን እንጠቀመዋለን። ያ ለማለት ምንድነው? Tuberculosis የሚለው አጥሮ ሲገለጽ ማለት ነው።
መልካም። ስለዚህ ነገም ቀኑ የሚከበርበት ይሄ ባክቴሪያው የተገኘበት ቀን ነው የሚል ነገር።
አይደለም። 1882 ለመጀመሪያ ጊዜ ዶክተር ሮበርት ኮች የተባለው ባለሙያ ለዚህ በሽታ አምጪ የሆነው ባክቴሪያ ይሄ ነው ብሎ ለመጀመሪያ ጊዜ ያገኘው ነው። ነገር ግን እንዳልነው በየቀኑ 4500 ሰዎችን ይገላል። 30 ሺህ ሰዎች የሚጠጉ ደግሞ በበሽታው ይያዛሉ። በአመት እስከ 10.16 ሚሊዮን ታካሚዎቻችን ይሞታሉ። ስለዚህ ይሄ ነገር ካልተቆጣጠርነው የዓለም አንድ ሶስተኛው ሕዝብ በዚህ በሽታ ተይዟል። ይህን ነገር መቆጣጠር ካልቻልና መንግስታት ተባብረው እዚህ ላይ የሆነ action ካልወሰዱ እየባሰ ነው የሚመጣው። ስለዚህ ይህንን ቀን በማስመልከት ነው። ቲቢ በተለምዶ ሁለት አይነት ሆኖ ነው ይመጣል። እኔም አንተም አንድም ሰው ጥራ ቲቢ ሰውነታችን ውስጥ ሊገኝ ይችላል። ምንድነው ጥያቄው? ቲቢው በሽታ ማምጣት የሚችለው ወይስ የተዳከመ ነው? በእኛ በሳይንሱ አጠራር active TB or latent TB እንለዋለን። Active TB ወይም ደግሞ ምልክቶቹን የሚያሳየው ነው። Latent ደግሞ ሰውነታችን ውስጥ ይቀመጣል። ነገር ግን የሆኑ አጋጣሚዎችን ጠብቆ ሰውነታችን ሲዳከም፣ ሌላ በሽታ ሲኖር ገንፍሎ የሚወጣ በሽታ ነው። ስለዚህ 85% የሚሆኑት ማህበረሰባችን ይህንን latent የምንለውን ወይም ደግሞ የተደበቀውን ቲቢ ሰውነታችን ውስጥ ይዛል ማለት ነው። በዛ ያንን ይሄኛው የሚያመጣውን ከፍተኛ ተጽዕኖ ለመቀነስ ነው ይቺ ቀን ታስባ ተከብራ እንድትውል የሚባለው ማለት ነው።
መልካም። ስለዚህ አሁን ቲቢ ምንድን ነው የሚለውን በሰፊው አሁን ማየት እንችላለን፣
በትክክል።
መቀጠል እንችላለን።
Tuberculosis ከላይኛው የመተንፈሻ አካል ጀምሮ እስከ ታችኛው ከላይ ጸጉር እስከ ጥፍር ድረስ ማጥቃት የሚችል በባክቴሪያ የሚተላለፍ የሳምባ በሽታ ነው። መተላለፊያ መንገዶችን ካየናቸው እንደ ማንኛውም የመተንፈሻ አካል በትንፋሽ ነው የሚተላለፈው። ትንፋሹ ላይ ምንድነው መኖር አለበት? ግን ባክቴሪያው መኖር አለበት። ያኛው ባክቴሪያ የሚመቸው እንትፍ ብለን በምንተፋው አክታ ወይም ምራቅ ውስጥ ነው የሚገኘው። ይሄኛው ባክቴሪያ ከአንደኛው ወደ ሌላኛው ሰው እንዲተላለፍ ደግሞ መሀል ላይ ምን መኖር አለበት? የሚተላለፍ አየር መኖር አለበት። አየር ውስጥ ደግሞ ያኛው ባክቴሪያ መኖር አለበት። በዚህ መልኩ ነው ሊተላለፍ የሚችለው ማለት ነው።
ስለዚህ ቲቢ ምንድን ነው የሚለውን ካየን ምናልባት የተለያዩ ወደ በኋላ ላይም ስለምንመጣባቸው የተለያዩ ደረጃዎች እንዳሉትም ስለምናይ ይሄ መደበኛ ወይም ደግሞ የመጀመሪያ ደረጃ ቲቢ ልንለው እንችላለን። ምን ምን ማንን ነው የሚያጠቃው የሚለውን እስኪ ተጋላጭ ናቸው ብለን የምናስባቸው የማህበረሰብ ክፍሎች እነማን ናቸው?
በጣም ጥሩ ጥያቄ ነው። የ tuberculosis ወይም ደግሞ የሳምባ በሽታ ይሄ ነው ብሎ መርጦ የሚያጠቃ በሽታ አይደለም። በትንፋሽ የሚተላለፍ እንደመሆኑ መጠን ባክቴሪያ ያለው ሰውነት ውስጥ ያለው ወይም ደግሞ የቲቢ ታካሚ የሆነ ግለሰብ ሊያስተላልፈው ይችላል። መተላለፊያ መንገዶቹ እነዚህ ከሆኑ ጉልበቱን የሚያሳይበት ይለያያል እንጂ ሁሉም ሰው የመያዝ chance ኡ አለው። ለምሳሌ ህጻናትና እድሜያቸው የገፉ የበሽታ የመከላከል አቅማቸው ዝቅተኛ ስለሚሆን የመያዝ እድላቸው የሰፋ ነው። ወይም ደግሞ ሰውነታቸው ውስጥ ሌላ በሽታ ካለ ለምሳሌ HIV AIDS፣ በከፍተኛ ደረጃ HIV AIDS እና tuberculosis የመያያዝ እንትን አላቸው። ስለዚህ የበሽታ የመከላከል አቅም ማንኛው የደከመ ሰው ካገኘ ባክቴሪያው ለመራባትና ወደ በሽታ ለመሸጋገር ትልቅ አጋጣሚ ይኖረዋል ማለት ነው።
አንድ ሰው የቲቢ በሽታ ሊኖርብኝ ይችላል ወይም ይሄ ነገር ቲቢ ሊሆን ይችላል ብሎ ሊጠረጥር የሚችለው ወይም ደግሞ ቲቢ ሊያሳያቸው የሚችላቸው ምልክቶች በተወሰነ መልኩ።
የሳምባ በሽታ እንደተነጋገርነው ከላይ ጸጉር እስከ እግር ጥፍር ድረስ ሊያጠቃ ይችላል። በዋነኛነት ግን ከመተንፈሻ አካላቱ ጋር የሚያያዘው የሳምባ ላይ ይራባል ይህ በሽታ። ስለዚህ ምልክቶቹ ምን ምን ናቸው ስንል በአብዛኛው ሰው እናውቀዋለን። ማሳል አለ። ከሳሉ ጋር አክታ ሊኖርም ላይኖር ይችላል። ከትኩሳት ይኖራል። ሌሊት ሌሊት ማላብ ሊኖር ይችላል። የምግብ ፍላጎት ማጣት፣ ምግብ ደግሞ ካልተበላ የክብደት መቀነስ ሊኖር ይችላል። መነጫነጭ፣ መድከም፣ ድሮ በፊት ሲሰሩ የነበሩ ስራዎችን አሁን መስራት አለመቻል፣ ትንፋሽ ማጠር፣ የደረት ውጋት፣ እነዚህ ለተከታታይ 2 ሳምንታትና ከዛ በላይ ተያይዘው ከመጡ ምናልባት ቲቢ ነው ተብሎ ሊጠረጠር ይችላል። ነገር ግን ቲቢ ነው ብለን ብቻ እንዳንል አንድ ሰው ሳል ይዞት ሲመጣ ከብዙ አይነት በሽታዎች ይህን ነገር ምልክት ሊያመጡ ይችላሉ። Tuberculosis ም ይሄኛው የሳምባ በሽታ የምንለውም እነዚህ ምልክቶችን ላያሳየን ይችላል። ስለዚህ ምንድነው ታካሚው የሚነግረን መረጃ እንይዝና ወደ ምርመራ ነው የምንሄደው። በዋነኝነት ምንድነው የአክታ ምርመራ የምንለው አለ። ታካሚው በጠዋት ምግብ ሳይበላ ሳይጠጣ ያኛው እንዲሰጠን ወይም ደግሞ በተለያዩ አጋጣሚዎች ካልተመቸውም ሆስፒታል ወይም የሕክምና ተቋም እንደደረሰ የሚሰጠውን ሕክምና የሚሰጠውን አክታ እንመረምራለን። በፊት በፊት በማይክሮስኮፒ ብቻ ነበር የምናየው። አሁን ግን በጣም ዘመናዊ የሆነ ማሽን አለን። GeneXpert ይባላል። ምንድነው ባክቴሪያውን እስከ ዲኤንኤ ድረስ ታች ድረስ ወርዶ በ90 ደቂቃ ውስጥ ቲቢው አለ ወይም የለም፣ መድኃኒት የተለማመደ ነው ወይስ ያልተለማመደ ነው የሚለውን በ90 ደቂቃ ውስጥ ማሳየት ይችላል ማለት ነው። እነዚህ ምልክቶች ያሳየ ማንኛውም ሰው አክታውን ሰጥቶ እነዚህ ምርመራዎች ሊያደርግ ይችላል። በተጨማሪም ደግሞ ለምሳሌ አክታ ላይኖረው ይችላል። አንድ ታካሚ አክታ ላይኖረው ይችላል። ስለዚህ የሚሰጠንን የ history ወይም ደግሞ የሚነግረን ነገሮች እናገናኝና የደረት ራጅ ልናዝለት እንችላለን። ወይም ደግሞ በአቅራቢያው ቲቢ የታመመ ሰው አለ ወይ ብለን ልንጠይቅ እንችላለን። እነሱን እናገናኝና ወደ መጨረሻ ወደ ምርመራው እንገባለን ማለት ነው። በዛ መሰረት እንቀጥላለን።
መልካም። ምናልባት ቲቢ አንድ ጊዜ ከተከሰተ በኋላ አመቺ ናቸው የሚባሉ ሁኔታዎች ወይም ደግሞ ለቲቢ ወደ ሌሎች ሰዎች ለመተላለፍ ሊሆን ይችላል፣ ለስርጭት ሊሆን ይችላል። አመቺ ናቸው የሚባሉ ሁኔታዎች ምንድን ናቸው?
አመቺ ናቸው። በሁለት መልኩ ማየት እንችላለን። በግለሰባዊ በታካሚውና በ environment ወይም ደግሞ በውጭ ባለው እንትን ማለት ነው። ታካሚው አክታ ሲመረመር የባክቴሪያው መጠን ከፍተኛ ደረጃ ሆኖ ከተገኘ የማስተላለፍ ብቃቱ በጣም ከፍተኛ ነው። አካባቢው ደግሞ የሚኖርበት አካባቢ በጣም የተጠጋጋና ወይም ደግሞ የሚኖርበት ቤት ብዙ አየር የማይገባ ከሆነ፣ ፀሐይ ብርሃን የማያገኝ ከሆነ፣ ወይም ደግሞ ሕክምና ላይ ወደ ሕክምና ቶሎ ሄዶ ተመርምሮ ያለውን ደረጃ የማያውቅ አይነት ነገር ከሆነ እንደዚህ አይነት ነገሮች የመተላለፍ እድሉ በጣም እየሰፋ ይሄዳል። የተላለፈው በሽታ ደግሞ ባክቴሪያ ወደ በሽታ ደረጃ ለመቀየር ደግሞ ሰውነታችን የበሽታ የመከላከል አቅሙ በጣም ዝቅተኛ መሆን አለበት። የበሽታ የመከላከል አቅም ዝቅተኛ ከሚያደርጉ አንደኛው HIV AIDS ነው፣ ወይም የስኳር ህመም ሊሆን ይችላል፣ የደም ግፊት ሊሆን ይችላል። በማንኛውም መልኩ ሰውነታችን ላይ ተጽዕኖ ማሳደር የሚችሉና የበሽታ የመከላከል አቅማችንን የሚቀንሱ ከሆነ ለበሽታ የመጋለጥ chance ኣችን ወይም እድላችን የሰፋ ይሆናል ማለት ነው።
መልካም ተመልካቾቻችን፣ ጤናው በቤቶ ፕሮግራማችን ነው የተከታተላችሁ የምትገኙት። ዛሬ በተለይም የቲቢ ዓለም አቀፉ የቲቢ በሽታ ቀን አስመልክቶ መረጃዎችን እየሰጠናችሁ እንገኛለን። በዚህ ባነሳነው ጉዳይ ላይ ደግሞ ጥያቄዎች ካሏችሁ እንዲሁም ደግሞ አስተያየቶችን ማንሳት የምትፈልጉ ከሆነ 0115 51 20 80 በመደወል መጠቀም ትችላላችሁ። አሊያም ደግሞ አጭር የጽሁፍ መልእክት መላክ እፈልጋለሁ ካላችሁ 800 ላይ አጭር የጽሁፍ መልእክቶችን በመላክ ከኛ ጋር ልትገናኙ ትችላላችሁ ማለት ነው። እንግዲህ ቀደም ሲል ለቲቢ ባክቴሪያ የመሰራጨት አመቺ ናቸው ያልናቸውን ሁኔታዎች ወይም ነገሮች ስናይ ነበርና አንዱ ከሰው ወደ ሰው የሚተላለፍ የሚችልበት መንገድ የትንፋሽ እንደሆነ አይተናል። ምናልባት ሌሎች ተጨማሪ እንደው የመተላለፊያ መንገዶች ናቸው ተብሎ የሚታወቁ ነገሮች አሉ?
አዎ፣ ባክቴሪያው እየተራባ እየተራባ ቁጥሩ እየጨመረ ሲመጣ ከአፍንጫችን ጀምሮ እስከ ታች የሳምባ ክፍል ድረስ የመቆጥቆጥ ስሜት ይሰማናል። የመቆጥቆጥ ስሜት ሲሰማ ምንድነው እናስነጥሳለን። ስናስነጥስ ምንድነው በተፈጥሮ የታደልነው ነው። በሰውነታችን ውስጥ የመተንፈሻ አካላችን ውስጥ የሆነ የማይፈለግ ነገር ኖሯል። ስለዚህ ሰውነታችን በፍጥነትና በጉልበት ለማስወጣት ይሞክራል። ስናስነጥስም ያው አየር እየወጣ ነው። እንትፍ ብለን ደግሞ ያኛውን አክታ ወይ በእጃችን ከነካ ነው እጃችን ላይ ባክቴሪያ ሊኖር ይችላል። ስለዚህ ባክቴሪያ ነው ዋናው መኖር ያለበት አየር። ይሄኛውን ደግሞ ባክቴሪያ ተሸክሞ የሚወስደው አየር ውስጡ የባክቴሪያው መያዝ ይኖርበታል ማለት ነው። ይሄ ባለበት ሁኔታ ለምሳሌ አንድ የቲቢ ታማሚ ሰዎች በጣም የተሰበሰቡበት አየር የማይገባበት ቦታ ላይ ከተገኘ ምንድነው የሚሆነው? ያስነጥሳል፣ ያስላል። ስለዚህ የመተላለፍ እድሉ ይመጣል ማለት ነው። ስለዚህ በመጨባበጥ፣ በመሳሳም፣ ወር በመተቃቀፍ ወይም ደግሞ የምግብ መጠቀሚያ እቃዎችን አብሮ share በማድረግ ላይተላለፍ ይችላል። ምንድነው በሕክምናው ላይ hour አለ። የአንድ ሰው contact history ወይም ደግሞ ከቲቢ ታካሚ ጋር የተገናኘበትን ሰዓት እንቆጥራለን። ብዙ ጊዜ እስከ 8 ሰዓት ተከታታይ ያ ታካሚ ከጤነኛው ሰው ጋር የሚገናኝ ከሆነ እነዚህ የመተላለፍ እድላቸው በጣም እየሰፋ ይመጣል ማለት ነው። ስለዚህ ለአክታ ከተፋን በኋላ ያን አክታ በአግባቡ ካላስወገድነው የመተላለፍ እድሉም እንደዛ ይጨምራል ማለት ነው። ስለዚህ ምንድነው የምናደርገው? ታካሚው በአየር እንደሚተላለፍ በደንብ እንትን ካለው ሸፍኖ የማስነጠስ ወይ የማሳል፣ የሚጠቀምበትን ማረም ደግሞ ለራሱ እንትን ማለት ነው። ስለዚህ ከሞላ ጎደል እነዚህ ናቸው ለበሽታው መተላለፍ እድል የሚሰጡት ማለት ነው።
መልካም። እንግዲህ የሚተላለፍባቸውን መንገዶች ስናይ በዋናነት የማይተላለፍባቸውን መንገዶች ይኖራሉ። አንድ እሱ ነው። ሁለተኛ ከቲቢ ጋር ተያይዞ ደግሞ ማህበረሰባችን በተለያየ መልኩ የሚያስባቸው ነገሮች ሊኖሩ ይችላሉ። ቲቢ እንደዚህ ነው፣ በባህል ሊድን ይችላል፣ እንደዚህ ሌሎች ሌሎች አመለካከቶች ሊኖሩ ይችላሉ። እሱም በተወሰነ መልኩ ዘርዘር አድርገን ብናያቸው።
እሺ፣ ቲቢ ቅድም እንደተናገርኩት የዓለም አንድ ሶስተኛው ማህበረሰብን በበሽታ አጥቅቷል። አማጩ ታውቋል። በ1882 ለመጀመሪያ ጊዜ Mycobacterium tuberculosis የተባለው ባክቴሪያ ነው። ይህ ባክቴሪያ ሊገሉት የሚችሉት ሊያጠፉት የሚችሉት መድኃኒቶች በየጊዜው እየተሰሩ ነው። ስለዚህ ምንድነው አላማችን? የቲቢ በሽታ በባክቴሪያ ይመጣል ካልን ባክቴሪያውን መግደል የሚችል ወይም ደግሞ የመራባት አቅሙን ማቆም የሚችል መድኃኒቶች አሉ። እነዛ መድኃኒቶች ናቸው። እስካሁን ሳይንሱ የደረሰበት ያ ነው። በባህላዊ መልኩ እንከላከለዋለን። እስካሁን የተረጋገጠ ነገር የለም። ቀጥታ ያድነዋል ተብሎ የተቀመጡ ሁለት አይነት መድኃኒቶች አሉ። የበሽታውን በአምጪ ባክቴሪያ የሚገድሉ ወይም ደግሞ የመራባት መጠኑን የሚቀንሱ። ለምሳሌ ከተማ ውስጥ በትንፋሽ የሚተላለፍ በሽታ ላይ ወይ አውቶቡስ ወይ ባቡር ወይ ታክሲ ንፋስ ይመታኛል ተብሎ በር ይዘጋል። ይህ ምንድነው? አጋጣሚ የቲቢ በሽታ ያለበት ሰው እዛ ስር ከተገኘ ሲያስነጥስ ወይም ሲያስል የመያዝ እድላችን ከፍተኛ ይሆናል ማለት ነው። ስለዚህ እነዚህ ነገሮች ላይ ጥንቃቄ ማድረግ አለብን። አንድና አንድ ነው። ቲቢ ታክሞ መዳን ይችላል፣ መከላከልም ይቻላል ማለት ነው።
ምናልባት ወደ በኋላ የምንመለስባቸዋለን። አንድ ስልክ ካለ እናስተናግድና።
እሺ።
ሄሎ፣ ጤና ይስጥልን። ተመልካች የለንም። ስለዚህ ቀደም ሲል ባነሳናቸው ጉዳዮች ላይ የተወሰኑ ሀሳቦችን ለመስጠት የማይተላለፍባቸው መንገዶች በተወሰነ መልኩ አይተናቸው ነበር። ከዛ ውጪ መድኃኒት ማቋረጥ አሁን በብዙ መልኩ ለበለጠ አደጋ ከሚያጋልጡ ነገሮችም እንደ አንዱ ነው ይባላል እና እስኪ ስለሱ የተወሰኑ ነገሮች እናውራ።
Okay። በ2017 የወጣ ሪፖርት አለ፣ የዓለም ጤና ድርጅት ያወጣልን ከ100 ሺህ ሰዎች በኢትዮጵያ ውስጥ 177ቱ በቲቢ በሽታ ይጠቃሉ ይላል። ከነዚህ ውስጥ ደግሞ 25% የሚሆኑት ይሞታሉ። 25ቱ ከ177ቱ 25ቱ ይቅርታ 25ቱ ይሞታሉ ይላል። ለመሞታቸው ዋናው ምክንያት ምንድነው? በአቅራቢያው የሚገኘው ጤና ተቋም ሄዶ ምርመራ አለማድረግ፣ ተመርምሮ ደግሞ መድኃኒቱን አለመጀመር ነው። ስለዚህ እኛ ጋር የሚመጡት 35% የሚሆኑቱ መድኃኒቱን ለመውሰድ አይመጡም። ስለዚህ ምንድነው መድኃኒቱን ደግሞ ካልወሰደ ያው ቲቢው ገዳይ ነው፣ ሙሉ ለሙሉ ገዳይ ነው። ሕክምና ካልተደረገለት ይገላል። የዛን ያህል ደግሞ በቀላሉ ታክሞ መዳንም የሚቻልበት በሽታ ነው።
መልካም፣ እንመለስባቸዋለን።
ስለዚህ እሺ፣ እሺ፣ okay
ምናልባት አቋረጥኩ ዶክተር፣ አንድ ስልክ እናስተናግድና። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን ነበር? ከየት ነው የሚደውሉልን?
ትዕግስት እባላለሁ ከአዲስ አበባ።
ትዕግስት፣ ጥያቄ አስተያየት መቀጠል ይችላሉ። እሺ።
አዎ ማለት ይደክመኛል፣ እዚህ ሳምባይ አካባቢ ይወጋኛል እና መንገድ ምናምን ስሄድ ደግሞ ይደክመኛል።
እሺ። ስለዚህ ቲቢ ሊሆን ይችላል ወይ ነው? ሌሊት ላይ የማላብ ነገሮች አሉ።
አዎ ሌሊትም ያልበኛል። እንደዚህ መንገድ በሚሄድበት ሰዓት እዚህ ልቤን አፍኖ ይይዘኛል።
okay፣
ምርመራ አድርገው ያውቃሉ ከዚህ በፊት? ምናልባት ቲቢ ነው የተባሉበት አጋጣሚ ካለ ዶክተር የምጠይቀው ጥያቄ ካለ።
አይ ምርመራ አላረኩም። ያው ሳል ስለሌለኝ ራሴን በጣም ያመኛል
እሺ። ሌላ ተጨማሪ ጥያቄዎችን ለመጠየቅ ፈልጌ ነበረ።
እና
እነዚህ ለምን ያህል ጊዜ ሆነ? የምልክቶቹ የመድከምና የጎን ውጋቱ ምን ያህል ጊዜ ሆነ?
ወደ አመት ሊሆነው ነው።
አመት።
ሰውነቴ ወደ አመት ሊጠጋ ነው። ያው የሆነ መድኃኒት ሲሄድ መድኃኒት ይሰጡኛል። ያ መድኃኒት ሲቆም ደግሞ እዚህ ጡቴ ስር ይወጋኛል፣ አቅም ያንሰኛል።
Okay። ከዚህ ጋር ተያይዞ በቅርብ የተከሰተ የክብደት ማጣት፣ የምግብ ፍላጎት መቀነስ ነገሮች አሉ እንዴ?
በጣም ነው አሁን ማለት ቁርስ ከበላው ምሳ አልበላም፣ አይርበኝም። አንዴ ብቻ ነው። አሁን ጠዋት ወደ 3 ሰዓት በላው፣ እስካሁን ድረስ ምሳ አልበላው፣ አራበኝም።
ምን ምን ምርመራዎች አድርገዋል አድማጫችን ተመልካቻችን?
አንድ ጊዜ ጤና ጣቢያ ሄጄ በኃይል ሲያስለኝ አክታ ሰጧቸውና ወደ ቦሌ ነው የሚመረመራሉ።
እሺ።
በዚህ በሳምንት ነው ያሉኝ። ሳምንት ሲሄድ ደግሞ ምንም ውጤቱ እንደዚህ ነው አለውም የለውም አላሉኝም። አልመጣም፣ ውጤትሽ አልደረሰም አሉ። ከዛ በኋላ ሄጄም አላውቅም። ግን ቁጭ ብዬ ያልበኛል።
እሺ እሺ።
ሆዴን የመንፋት።
እሺ፣ እናመሰግናለን።
እናመሰግናለን ትዕግስት ከአዲስ አበባ ስለደወሉን ተመልካቻችን። ምላሹን ይከታተሉ በቴሌቪዥን።
እሺ፣ የትዕግስት ጥያቄ እንግዲህ ድካምና የትንፋሽ ማጠር እንዲሁም አንዳንድ ጊዜ የጎን ውጋት አለኝ ነው የሚለው። ብዙ ጊዜ ቅድም እንደነገርኩ የሳል ያለባቸው ሁሉ የቱበርክሎሲስ ታካሚ፣ የቱበርክሎሲስ ታማሚ ላይሆኑ ይችላሉ። ምንድነው የልብ ህመም እንደዚህ ምልክት ሊያመጣ ይችላል። የደም ማነስም እንደዚህ ሊያመጣ ይችላል። ምንድነው አሁን ትዕግስት እንደነገሩን ምልክቶቹ ሊሆኑ ይችላሉ። የምናደርገው ምንድነው ከዚህ ጋር ተያይዞ አንድ ማንኛውም ታካሚ እኛ ጋር ሲመጣ እነዚህ ምልክቶች በደንብ እንዲያብራራን እንጠይቃለን። አሁን ትዕግስት ጋር የተነሳው ድካምና የትንፋሽ ማጠር ሊሆን ይችላል። የምናውቀው ምንድነው ለተከታታይ 2 ሳምንታት ትንፋሽ ማጠር፣ የጎን ውጋት፣ ሳል፣ አክታ ያለው ወይም የሌለው፣ የምግብ ፍላጎት ማጣትና በቅርብ የተከሰተ መጠኑ ያልታወቀ የክብደት መቀነስ፣ እነዚህ ተያይዘው በተከታታይ ሲመጡ የቲቢ በሽታ ሊሆን ይችላሉ እንጠረጥራለን። ስለዚህ ትዕግስት ማድረግ ያለባቸው ምንድን ነው ለምርመራው ሙሉ ለሙሉ መደረግ አለበት። ምርመራው ሙሉ ለሙሉ መደረግ አለበት። አንዳንድ ጊዜ አክታ ተሰጥቶ ለዛ ላይ ላይገኝ ይችላል። ነገር ግን ምንድነው definitive ና confirmatory የምንለው ወይም ደግሞ አረጋግጠን ይሄ በሽታ ይሄ ነው ያመጣው ብለን ካላገኘን ምንድነው የምናደርገው? የታካሚዎቻችንን history ወይም ደግሞ እንወስዳለን፣ ታሪክ እንወስድና ከተለያዩ ነገሮች እናገናኝና መድኃኒቱ እንዲጀመሩ ይደረጋል። ስለዚህ ሙሉ ለሙሉ መመርመር አለባቸው። በማንኛውም ሰዓት ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል መጥተው ሙሉ ምርመራ አድርገናቸው ሕክምናውን ማስኬድ እንችላለን። ስለዚህ አሁን ከተሰጠው history የተወሰነች ነገር ልናገኝ እንችላለን እንጂ ሙሉ ለሙሉ አይሆንም። ስለዚህ ሙሉ ሙሉ የተሻለ ምርመራ ያስፈልጋቸዋል። እኛ ጋር መምጣት ይችላሉ።
ነው አይደለም የሚለውን ደግሞ ተጨማሪ መረጃዎች ይጠይቃል ማለት ነው። ሌላ አንድ ተመልካች አለን፣ እሱን እናስተናግድና ወደ አነሳነው ሀሳብ። Hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልን። የኔ ጌታ።
እሺ፣ ማን ልበል፣ ከየት ነው የሚደውሉ?
ጤና ይስጥልኝ። ሳሙኤል እባላለሁ ከአዲስ አበባ።
እሺ፣ ጥያቄ አስተያየት መቀጠል ይችላሉ።
እሺ፣ ለዶክተር ጥያቄ ነበረኝ።
እሺ፣ መቀጠል ይችላሉ።
ዶክተርም ላቀርብላችሁ የፈለኩት ጥያቄ በአጥንት ቲቢ በኩል ነበር።
እሺ፣ መቀጠል ትችላለህ።
ስለ አጥንት
ድምፅህን ጨመር አድርገህ ጥያቄ መቀጠል።
እሺ፣ ይኸውልህ የአጥንት ቲቢ ታማሚ ነበርኩኝ ለአንድ አመት ኪኒን hello።
መቀጠል ይችላሉ። እየሰማን ነው። እሺ።
እሺ፣ ለአንድ አመት ኪኒን ታዞልኝ እየወሰድኩኝ ነበር። Hello።
እሺ፣ እየሰማን ነው።
እሺ፣ ይኸውልህ መድኃኒቱን ጨርሻለሁኝ።
ምናልባት ድምፅ መጨመር የሚቻል ከሆነ ከዚህ ከስቱዲዮ።
እሺ፣ መድኃኒቱን ጨርሻለሁኝ።
እሺ።
አሁን የእግሬ እንቅስቃሴ ላይ ችግር ስለፈጠረብኝ ነው አሁን ለዶክተር ልጠይቅ የፈለኩት። እና
ተመልካቻችን አንድ ጥያቄ ልጠይቅዎት።
እሺ።
የአጥንት ቲቢ ነው ያሉኝ?
አዎ፣ ስለ አጥንት ቲቢ ነበር ልጠይቃችሁ ያሰብኩት።
Okay፣ እሱ ተመርምሮ ተረጋግጦ መድኃኒት ጀምረው ነበረ።
ጨርሻለሁ መድኃኒቱን።
መቼ ነው የጨረሱት? ምን ያህል ጊዜ ወሰዱ?
ለአንድ አመት ታዞልኝ አንድ አመት ነበር የወሰድኩት።
እሺ።
ለአንድ አመት ወስጄ መኪና ያው ኪኒን ጨርሻለሁ።
አሁን ምን ምልክት አለ ከበፊቱ?
አሁን ያለኝ ምልክት ምንድን ነው መሰለህ? አሁን ለዶክተር ያው በሽታው ጥሎት የሚያልፈው ችግር ቢኖርም እንደው ልከላከል የሚችልበትን ወይም ወደ ከፍተኛ ደረጃ ላይ ደርስ የሚችልበትን መንገድ ካገኘሁኝ ብዬ ነው።
ትንሽ ድምፅ
ድምፅ መጨመር የሚቻል ከሆነ።
ምን አይነት የአጥንት ሕክምናውን ከወሰዱ በኋላ ምንድን ነው የተለየ ነገር እየተሰማዎት ያለው?
አጥንት አሁን የተለየ ስሜት ምን አለኝ መሰለህ? መገጣጠሚያዬ ላይ በግራ እግር በኩል ራጅ ተነስቼ ቦሏ አጥቃለች ተበልታለች ነው የሚሉኝ። በትክክል መርገጥ አልቻልኩም፣ ሊያስነክስ ይችላል ነው የሚሉኝ።
Okay፣ እሺ።
እና ጀርባዬ ላይ ደግሞ ምቾት አይኖረኝም። ስተኛ የተጎረባበጠ አይነት ስሜት ነው የሚሰማኝ። እነኚህ ነገሮች በምንድን ነው ወደፊት ከዚህ በኋላ ከሕክምናው ከመድኃኒቱ በኋላ ላደርግ የምችለውን
እሺ።
እናመሰግናለን።
ይህንን ብጠይቅልኝ። እሺ።
እሺ፣ እናመሰግናለን።
ምላሹን ይከታተሉ። እሺ።
ቅድም እንዳልኩ ያው ጥሩ ጥያቄ ነው። ቅድም እንዳልኩ ከላይ ጸጉር እስከ ጥፍር ድረስ ቲቢ የማጥቃት ችሎታ አለው ብለናል እና አሁን ታካሚ አድማጫችን የአጥንት ቲቢ ነው የተባለው እና ስለዚህ ምንድነው የኛውን ምነው extra pulmonary TB ነው።
ሁሉንም የሰውነት
ከሳምባ ውጭ ያሉ የቲቢ እንትኖች አጥንትን ሊያጠቃ ይችላል፣ ጉበትን፣ ኩላሊትን፣ ጣፊያን፣ መገጣጠሚያን፣ ጡንቻን ሁሉ ነገር ያጠቃል። ስለዚህ አድማጫችን ወይም ተመልካቻችን የአጥንት ቲቢ ነው። እሱ ደግሞ ከመደበኛው ቲቢ የሚሰጥበት የሕክምና ይራዘማል። ለአንድ ዓመት ወይም ለ12 ወራት ነው ሕክምናው እንዲከታተሉ የሚደረገው። ምንድነው ዋናው ነገር ተመርምሮ ለአጥንት ቲቢ ተብሎ የተወሰነው መድኃኒት ማለቁና መጨረሱ ነው። ከዛ በኋላ ምንድነው ቲቢ መድኃኒት የሚወስዱ ታካሚዎች ከሁለት angle ተጨማሪ ጉዳቶች ሊደርስባቸው ይችላል። አንደኛው ምንድነው መድኃኒቱ በራሱ የጎንዮሽ ጉዳት አለው። ያን የጎንዮሽ ጉዳት ሕክምናውን እየተከታተሉ እያስተካከሉ እንሄዳለን። በየተወሰነ ጊዜው የጉበት ምርመራ፣ ምክንያቱም መድኃኒቱ ሄዶ ኩላሊትና ጉበት ላይ ነው ተጽዕኖ የሚያሳድረው፣ እነሱ እንከታተላለን። ሌላኛው ደግሞ ምንድነው መድኃኒቱ ከመጀመሩ በፊት ባክቴሪያው አጥንትና መገጣጠሚያችን ላይ ከፍተኛ ጉዳት ያደርሳል። ብዙ ጊዜ የአጥንትና የመገጣጠሚያችን ላይ በራሳቸው ቶሎ መዳን የማይችሉ ሴሎች አሉ፣ ligament ኦች አሉ፣ tissue ዎች አሉ እዚህ አካባቢ ማለት ነው። ስለዚህ መድኃኒቱ ከተጨረሰ በኋላ እነዛ መጀመሪያ ስንሰራባቸው የነበሩ ስንጠቀምባቸው የሰውነት አካላችን እንደ በፊቱ ላይሆኑ ይችላሉ። የጎንዮሽ ጉዳት ይኖራቸዋል። ስለዚህ ምንድነው የምናደርገው? Rehabilitation የሚባል አለ። መድኃኒቱን ከወሰዱ ከጨረሱ በኋላ ፊዚዮቴራፒ፣ ቀላል የአካል እንቅስቃሴ፣ ማሳጅ፣ እንደዛ ነገሮች እናደርጋለን። አንዳንድ ጊዜ ደግሞ መድኃኒቱ ከሰውነታችን እስከ 6 ወር ሊቆይ ይችላል። ስለዚህ half life ኡ በጣም የጨመረ ሊሆን ይችላል። የጎንዮሽ ጉዳት ደግሞ specifically ሊሆን ደግሞ ለይተው መገጣጠሚያዎችን የሚያጠቁ መድኃኒቶችም አሉ፣ የጎንዮሽ ጉዳታቸው ማለት ነው። ስለዚህ እነሱን ለመከላከል ለምሳሌ isoniazid ለሚባለው መድኃኒት pyridoxine፣ vitamin B6 የሚሰጠው መድኃኒት አለ። ያ መድኃኒት ምንድን ነው? ያ ባክቴሪያውን ከመግደል ውጪ ሰውነታችን ላይ የጎንዮሽ ጉዳት እንዳያመጣ ነው። ከዛ በተጨማሪ ደግሞ የነርቭ ስፔሻሊስቶች የሚያዩት አለ። Neurobion ብለን የምናዘው አንድ መድኃኒት አለ። የሚነራልና የቫይታሚን እንደዚህ ጉድለቶች ሲኖሩ የመመዝመዝ፣ ጠቅጠቅ የማድረግ ነገር፣ የመሸምቀቅ እንደዛ ነገሮች አሉ። ስለዚህ እነዚህ የጎንዮሽ ጉዳቶችን ከሐኪሙ በተጨማሪም ታካሚው ራሱ ራሱን እየተንከባከበ እነዚህ ነገሮች ማድረግ ይጠበቅበታል ማለት ነው። ለእኛ ታካሚ ደግሞ ምንድነው ልናደርግ የምንችለው? ዋናው ቲቢ ከሰውነት መጥፋቱ ነው። ከዛ በኋላ የጎንዮሽ ጉዳቶቹን ተከታትለን ደግሞ ማከም ነው። አሁን most likely ብዙ መድኃኒቶችን ከወሰዱ ከረጅም ጊዜ በኋላ ሊፈጠር የሚችል ነገር ነው። ስለዚህ ጡንቻቸውን ማሰራት ነው፣ ማሳጅ ማድረግ ነው። ከባድ ነገር አንስቶ ለጉልበት ለረጅም ጊዜ አለመቆም ነው እና ይሄ ነገር እየባሰ ከመጣ መሸምቀቅ ካለ፣ አለመታዘዝ ነገር ካለ ሕክምናውን የተከታተሉበት ቦታ ሄዶ በ refer ወይም ደግሞ ቀጥታ እኛም ጋር መጥተው መታየት ይችላሉ ማለት ነው።
መልካም፣ እንግዲህ ቀደም ሲል ያነሳናቸው ነገሮች ነበሩ። ከቲቢ ሕክምና ጋር ተያይዞ ከመድኃኒት ጋር የተያያዘም ነገር ያነሳነው ነገር ነበረ። ወደ በኋላ ላይ ምርመራና መድኃኒት ጋር ስለምንመጣ እንደ ጫናዎቹን እንዴት ነው ማየት የሚቻለው? ለምሳሌ የመጀመሪያው ደረጃ ቲቢ ላይ ሕክምናው እስከ 6 ወር አካባቢ ድረስ ሊሰጥ ይችላል። መድኃኒቱ የተላመደው ደግሞ እስከ 2 ዓመትም ሊሄድ ይችላል። ይሄ እንግዲህ ከመድኃኒቱ ጋር የተያያዘው ነው። ምን ምን ጫናዎችን ነው ሊያጋጥማቸው የሚችለው? እንግዲህ መድኃኒት ማቋረጥ ደግሞ አንዱ የህሙማን ድርጊት ሊሆን ስለሚችል በሚል።
በጣም ጥሩ ጥያቄ ነው። አሁን ለሀገራችን በጣም እንደ ትልቅ ትልቅ አስቸጋሪ እየሆነብን የመጣ ነገር ነው። ምንድነው የመጀመሪያው ደረጃ ቲቢ የምንለው? ማንኛውም ታካሚ ሰው እንዳልኩ በ90 ደቂቃ ውስጥ ያለበት የቲቢ በሽታ ምን አይነት እንደሆነ ለይተን ወደ ሕክምና እንወስዳለን። ሁለት አይነት ነገሮች አሉ። የመጀመሪያው ደረጃ ቲቢ የምንለው ወይም susceptible TB ምንም ስለ መድኃኒቱ ምንም ነገር resist ያላደረገ ወይም ደግሞ ያልተቋቋመ ነው። ለእሱ የምንሰጠው ምንድነው? ለ6 ወር ሕክምና ነው። ለ6 ወር በሁለት ተከፋፍሎ ነው። የመጀመሪያው ባክቴሪያውን ከሰውነት ውስጥ የማጥፋት ነው። ከዛ ቀጥሎ ደግሞ የበሽታ የመተላለፍ መንገዱን ከገደልነው በኋላ ወደ ሕክምና እንድንሄድ ነው። ስለዚህ ምንድነው የመጀመሪያው 6 ወር ሕክምናውን የጨረሰ ሰው በየወሩ መድኃኒቱ እየሰራ ነው የሚለውን ነገር እናረጋግጣለን። የመጀመሪያው 2 ወር በተለይ intensive phase የምንለው አለ። እነሱ መድኃኒት ሲወስድ ዋናው ዓላማችን ባክቴሪያውን ከሰውነት ውስጥ እንዲጠፋ መራባቱን እንድንቀንስ ነው። የምንሰጣቸው ደግሞ እንደገና ሁለት አይነት መድኃኒቶች አሉ። ባክቴሪያውን ቀጥታ ቀጥታ ሄዶ የሚገል ወይም ደግሞ የመራባት አቅሙን የሚቀንስ ነው። ስለዚህ የመጀመሪያው 2 ወር እንደዛ ካረግን በኋላ ሁለተኛው ወር ላይ ምርመራ እናደርጋለን፣ አክታውን ማለት ነው። አክታውን ካየን በኋላ ከተቀየረ negative የሚል ነገር ካሳየን ወደ continuation phase ወይም ወደ ቀጣዩ እንሄዳለን። Positive ከሆነ ግን ቀጥታ መድኃኒቱን ሕክምናውን እናቆምና መድኃኒቱን የተለማመደ ነው ብለን የሚለውን ደግሞ እናረጋግጣለን። መድኃኒቱን የተለማመደ ከሆነ መድኃኒቱን ሙሉ ለሙሉ ይቀየርና ወደዛኛው እንሄዳለን ማለት ነው። አሁን ትልቁ ችግር እዚህ ጋር ምንድነው? Adherence ወይም ደግሞ መድኃኒቱን የመውሰድ ወይም የመከታተል ነገር እየቀነሰ ሲመጣ መድኃኒቱን የተለማመደ ቲቢ እያመረትን እንሄዳለን ማለት ነው። ስለዚህ መድኃኒቱን አሁን 30% የሚሆኑት ታካሚዎቻችን ነው መጥተው መድኃኒታቸውን የሚወስዱት። ከነዛ ውስጥም ደግሞ የማቋረጥም ደግሞ እንትን አለ አጋጣሚዎች አሉ። ምንድነው ለማቋረጥ አንደኛው ምክንያታቸው መድኃኒቱ ብዙ ነው። ለምሳሌ በትንሹ እስከ አራት መድኃኒት ሊወስዱ ይችላሉ። አራት የተለያየ ግን የዓለም ጤና ድርጅት ባዘጋጀልን መሰረት አራቱ መድኃኒቶች በአንድ እንዲደረግ ተብሎ አንድ ታብሌት እንዲወስዱ በየቀኑ እናደርጋለን ማለት ነው። በየቀኑ ለ6 ወር እንደ በሽታው አይነት ሁኔታ ማለት ነው። ይህን መድኃኒት በዛብን ብለው የሚያቋርጡ ሰዎችም አሉ፣ የሚረሱም አሉ።
መልካም፣ እንመለስባቸዋለን።
እሺ እሺ
አሁንም ይቅርታ ላስቸግርህ ነው፣ አንድ ተመልካች ስላለ ነው። ሄሎ ሄሎ፣ ጤና ይስጥልን።
Hello፣
ማን እንበል፣ ከየት ነው? እንተዋወቅና ጥያቄ አስተያየት ካለው መቀጠል ይችላል።
አቤል ከአዲስ አበባ።
እሺ ሄሎ፣
አቤል ነኝ ከአዲስ አበባ።
እሺ መቀጠል ይችላሉ። እየሰማን ነው። ሄሎ፣
የአንጀት ቲቢ ነበረብኝ።
እሺ
እሺ እየሰማን ነው።
መጀመሪያ ከመታወቁ በፊት ጣቴ አብጦ ነበረ።
ይቀጥሉ። ቴሌቪዥን ካለ አጠገቦ ይዘጉልናል ተመልካቻችን። እሺ
እሺ።
እሺ፣ አሁን ይሰማል። ይቀጥሉ።
እሺ፣ 10 ኪሎ ቀንሼ ነበረ። መጀመሪያ ጣቴ አብጧል ተብሎ እንትን አልትራሳውንድ ተነስቼ
እሺ
ከዛ ቲቢ ነው ሽንትና ሽንት ሰጥቼ ቲቢ የአንጀት ቲቢ ተብሎ መድኃኒት ሰጠኝ። ጀመርኩ መውሰድ።
እሺ ይቀጥሉ።
ከዛ የ2 ወር ተሰጠኝ መድኃኒት። የ2 ወሩን ጨረስኩኝና ከዛ ደግሞ የ4 ወር አለ ተብሎ የ4 ወር ጀመርኩኝ። ግን የምግብ ፍላጎቴ እየቀነሰ መጣ። ይህ የምን ችግር እንደሆነ ለማወቅ ነበረ።
እሺ
እሺ፣ ተጨማሪ ጥያቄ ልጠይቅዎት?
እሺ።
ቤት ወይም በአቅራቢያው እንደዚህ የታመመ ቲቢ የታመመ ሰው ነበር እንዴ?
እኔ አላስታውስም፣ ግን የኔ ሞት ነበር። የኔ አባት ሞት ነበር ቆይቷል። ግን
ምን ነበር?
በደንብ አልተሰማም።
ትንሽ አይሰማም። ትንሽ ድምጽ።
እኔ አላስታውስም፣ ግን ቆይቷል። እኔ ትንሽ ልጅ ነበርኩኝ፣ አባቴን አሞት ነበረ።
እሺ፣ የሆድ ቁርጠት ወይም የአንጀት መታጠፍ፣ የምግብ ፍላጎት ከማጣቱ በተጨማሪ የማስቀመጥ ወይም የማስመለስ እንደዛ ነገሮች አሉ እንዴ?
አስታውኮኝ አያውቅም። ከስንት አንዴ ነው ትንሽ ሆዴ ሲረበሽ የሚያስታውቀኝ።
እሺ፣ ለምን ያህል ጊዜ ቆየ እነዚህ ምልክቶቹ?
2 ወር በፊት ነው። አሁን 2 ወር በኋላ ነው የጀመርኩት።
እሺ፣ ከዚህ በፊት ሌላ መድኃኒት ወስደው አያውቁም?
አዎ፣ ምንም ወስጄ አላውቅም።
እሺ፣ እናመሰግናለን።
እናመሰግናለን ተመልካቻችን፣ ምላሹን ይከታተሉ። እሺ
እሺ፣ ተመልካቻችን የጠየቀ ምንድን ነው የአንጀት ቲቢ ነው ወይም ደግሞ እኛ GI gastrointestinal tuberculosis ሊኖር ይችላል፣ አይኖርም አይባልም። ግን ምንድነው እዛ ከሳምባ በወጣ ቁጥር diagnose ወይም ደግሞ ለመመርመርና ይሄ ነው በሽታ ብሎ ለማስቀመጥ በጣም አስቸጋሪ ነው የሚሆነው። ምክንያቱም የምንወስደው ለምሳሌ ከሳምባ ላይ አክታ ብንወስድ ከአንጀታችን ላይ ደግሞ lymph node tissue ዎች አሉ እዛ አካባቢ አንጀታችንን ተከላክለው ለረጅም ጊዜ የሚቆዩ፣ ከነዛ ላይ የሚወሰድ sample አለ። እነሱን sample ወስደን ነው እንትን የምንለው። ወይም ደግሞ በሌላ ደግሞ እዛ አካባቢ ያለውን ቲቢ ለማረጋገጥ ምንድን ነው ምልክቶችን ነው የምንሰበስበው። የአንጀታችን ላይ ብዙ በሽታዎች ሊኖሩ ይችላሉ። ወደዛ ሊወስድን የሚችለው ምንድነው? ብዙ ጊዜ ወይ ታይፎይድ ወይ የአንጀት ቁስለት እንደዛ እየተባሉ ይታከሙና መጨረሻ ላይ diagnosis of exclusion እንለዋለን። በጣም ትንሽ የሚያስቸግር እንዴት ብለን እንትን በለው መጨረሻ ላይ ወደ ቲቢ ነው የሚሄደው። እንግዲህ በ incidence ኡ prevalence በሚያሳዩን ቁጥር የዓለም አንድ ሶስተኛው ሰው ቲቢ ተይዟል ሲባል ሳምባው ላይ ብቻ ላይሆን ይችላል። እንደዚህ ነገሮች ኢትዮጵያ ደግሞ ከ30 ሀገሮች ውስጥ አንዷ ነች። ስለዚህ ቲቢ እንደ አንድ ታሳቢ ነው የሚቆጠረው። አንድ ታካሚ ሲመጣ ቲቢ ራሱ ሊታሰብ ይችላል። On the way diagnose እናደርገዋለን። የታካሚያችን ደግሞ ስናይ የመጀመሪያ 2 ወር እንደተባለው የባክቴሪያውን መራባትና በሽታ የማምጣት ችሎታ የመቀነስ ነው። እንደተባለው አድማጫችን ተመልካቻችን ለ2 ወር መድኃኒት ወስደዋል። ቀሪ 4 ወር ይቀራል። ስለዚህ እነዚህ ለተከታታይ 15 ቀናት ሲታዩ የነበሩ ምልክቶች በአንድ ጊዜ አይጠፉም። አንዳንዱ በ2 ሳምንትም ሊጠፋለት ይችላል። አንዳንዱ ከ6 ወር በኋላም ሊጠፋ ይችላል። ስለዚህ ትዕግስትን ይፈልጋል አንዳንዴ። ስለዚህ እነዚህ መድኃኒቶች ከወሰድን በኋላ 6 ወር ከጨረስን በኋላ በእያንዳንዱ እንደተባለው intensive phase ወይም የመጀመሪያው ከባዱ ከጨረሱ በኋላ ወደዛኛው ሲሄዱ ምርመራ እናደርጋለን። በዛ ሰዓት ላይ አለ የለም የሚለውን ካረጋገጥን በኋላ ወደዛ የምናስገባቸው። ስለዚህ 6 ወሯ ሙሉ ከጨረሱ በኋላ ሳያቋርጡ ለሚቀጥል ምርመራ እንሄዳለን። ምግብ ደግሞ still የምግብ ፍላጎት የለኝም ይባላል። አንድ እንዲሁም አባባል አለ፣ appetite comes with eating። ምን ማለት ነው? ምግብ ስንበላው ነው ፍላጎታችን እየጨመረ የሚመጣው። ብዙ ጊዜ ብዙዎቹ የምግብ ፍላጎታቸው በጣም የወረደ ነው፣ አይበሉም። ስለዚህ ምንድነው የምንመክራቸው? በተቻለ አቅም የሚወዱትን ምግብ መብላት ይጀምሩና ከዛ ሁሉንም ማዳረስ ነው።
2 ሊትርና ከዛ በላይ ውሃ ፈሳሽ መጠጣት አለባቸው። እንደዚህ እንደዚህ ነገሮችን advise እና በዋነኛነት ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ሕክምና ላይ ብቻ አያተኩርም፣ የትምህርትም ይሰጣል። Health education ትምህርት ሳንሰጥ መድኃኒቱን እንደዚህ ውሰዱ ብለን ብንሸኛቸው እንዳሁኑ ወዲያውኑ miracle ወይም ደግሞ ተአምር ይጠብቃሉ። ስለዚህ ይሄ ቀስ እያለ በጊዜ ሂደት የሚመጣ ነገር ነው። ስለዚህ መድኃኒታቸውን ይቀጥሉ፣ እንዳያቋርጡ። እነዚህ ምልክቶች ግን ተባብሰው የሚመጡ ከሆነ ግን በማንኛውም ሰዓት 24 ሰዓት ክፍት ነው ሆስፒታላችን፣ እኛ ጋር መምጣት ይችላሉ።
መልካም፣ እንግዲህ አሁን ከተነሳው ጋር የሚገናኝም ስለነበር ቅድም የጀመርነው ለ6 ወርም ለ2 ዓመት ረጅም ጊዜ የሚወስድ፣ አንዳንዶችም ተሰላችተው መድኃኒቶቻቸውን የማቆም አይነት ነገር የሚያጋጥምበት አጋጣሚ አለ። እንደ አጠቃላይ ደግሞ ማህበራዊም ሌሎችም ጫናዎች ሊኖሩ ይችላሉ። እነሱን እያየን ነበር።
አዎ፣ ቅድም ለመግለጽ እንደሞከርኩት የመጀመሪያው ደረጃ ቲቢ መድኃኒቱን ወስደው በማንኛውም ምክንያት አቋርጠውት ወይም ደግሞ መድኃኒቱ ራሱ target ኡን ሳይመታ ቀርቶ ምንድነው የሚሆነው? መድኃኒቱን የተለማመደ ቲቢ ነው የምናገኘው። መድኃኒቱን የተለማመደ ቲቢ ሲባል ምንድነው? በዋነኛነት RHZE ምንለው rifampicin፣ ethambutol፣ pyrazinamide እና እነዚህ መድኃኒቶች የያዘ combination አለ። ለእነሱ መመለስ ሳይችል ሲቀር በዋነኝነት rifampicin ለሚባለው መድኃኒት resistant ሲሆን ወይም ደግሞ ባክቴሪያው በ rifampicin የመጠቃት እድሉ በጣም ሲቀንስ ወይም ደግሞ rifampicin የተባለው መድኃኒት ባክቴሪያውን መግደል ሳይችል ሲቀር ምን ይፈጠራል? መድኃኒቱን የተለማመደ ቲቢ አለን ብለን እናጣራለን ነው። በ GeneXpert ነው የሚነግረን። ይሄ ከሆነ በኋላ ምንድነው ለ6 ወር አለ መድኃኒት የምንሰጠው። ከ2 ከ3 ዓመት በፊት ከ18 እስከ 24 ወር ድረስ መድኃኒት ይወሰድ ነበረ፣ ቁጥሩም መጠኑም ጨምሮ ማለት ነው። ስለዚህ አሁን ግን የዓለም ጤና ድርጅት በተለያዩ ሀገሮች በተሰሩ ጥናት ይህንን ወደ 9 ወር አውርደነዋል። 9 ወር ወርዷል። 9 ወር ሲወርድ ግን ምንድነው still የታካሚዎቻችን ዋነኛው ዋነኛው ጥያቄ የሁሉ መድኃኒት እንዴት ነው የምወስደው ነው። የሁሉ መድኃኒት ስለሚሰለች መድኃኒቶቹም ደግሞ የጎንዮሽ ጉዳት አላቸው። የጎንዮሽ ጉዳታቸው ምንድነው? ጨጓራና የጉበት አካባቢ እንትኖችን ያመጣሉ። ኢንዛይሞችን ከነበራቸው ቁጥር የመጨመር ነገር ይኖራል። የማስመለስ ነገር ይኖራል። ቆዳ ላይ ሰውነት የማሳካክ ነገር ይኖራል። ነገር ግን ሆስፒታል ውስጥ ተኝተው እነዚህ ነገሮች እየተከታተልን እናክማለን። በአብዛኞቹ ምንድነው በእነዚህ ምልክቶች መድኃኒቱን አልወስድም ብሎ የማቋረጥ ነገር ይኖራል። ስለዚህ በእነዛ ምክንያቶች መድኃኒቱ የተለማመደ ቲቢ ይፈጠራል ማለት ነው። Okay፣ እሺ።
መቀጠል።
የዓለም የጤና ድርጅት ባወጣው ሪፖርት በቲቢ ከተያዙት ውስጥ ምንም ነገር ከዚህ በፊት የሌላቸው ሰዎች 4.1%ቱ መድኃኒቱን የተለማመደ ቲቢ ይኖራቸዋል። በፊት ደግሞ መድኃኒቱን ወስደው ጨርሰው 19.1%ቱ ደግሞ መድኃኒቱን የተለማመደ ቲቢ ሊኖራቸው ይችላል። ስለዚህ እኛ ጋር አሁን 702 የሚሆኑ በባለፈው ሪፖርት በ2017 መድኃኒቱን የተለማመደ ቲቢ ያለባቸው ተብለው ሕክምናውን እየጀመሩ ነው ማለት ነው። ሕክምና ላይ ናቸው።
መልካም ተመልካቾቻችን፣ ጤናው በቤቶ ፕሮግራማችን እየተከታተላችሁ ትገኛላችሁ። በቅዱስ ጴጥሮስ ሆስፒታል በተለይ ከቲቢ ጋር ተያይዞ ያነጋገርናቸው ሰዎች አሉ። እነሱን መልእክት ከመከታተላችን በፊት አንድ ስልክ አለ የተባልኩኝ ነው።
ያለሁኝ።
እሱን እናስተናግድና ወደዛ የምናልፍ ይሆናል።
Hello፣
ሄሎ፣
አቤት።
ጤና ይስጥልን። ማን እንበል? ከየት ነው የሚደውሉልን? ራስዎን ያስተዋውቁና ጥያቄ አስተያየት ካለ።
ከደሴ ቤቲ ነኝ።
እሺ፣
ይቀጥሉ።
መቀጠል ይችላሉ። እሺ።
እሺ፣ ኢንግላንድ ቲቢ ተብዬ መድኃኒቱን ወስጄ ነበር እና ለ6 ወር ነው የወሰድኩት። ግን 6 ወር ከወሰድኩ በኋላ በቃ ያው ድኜ ነበረ፣ ደህና ነኝ።
እሺ፣
እና ያው አሁን የሆነ አንገቴ ስር ነው እና ያበጠው። አሁን ያቺ ትንሽ ትንሽ ስሜት አለ፣
ድምፁን ጨመር ያደርጉና እሺ፣
የሆነ ጠቅ ጠቅ ያደርገኛል እየቆየ ምናምን እና ትከሻዬን ሁላ ያመኛል። እና እንዴት ነው?
የውጋት ስሜት አለ ነው የውጋት ስሜት አለ ነው ያሉን።
አዎ፣ ትንሽ ትንሽ ጠቅ ጠቅ ያደርገኛል። ግን 6 ወር ወስጄ አሁን 2 አመቴ በቃ ከወሰድኩ ወስጄ እንትን ካልኩ ማለት ነው፣ ባቆምኩኝ ማለት ነው።
እሺ።
Okay፣
እና የሆነ ትከሻዬን ያመኛል። እንደገና ደግሞ ያ ቦታ ያለበት ቦታ ማለት ነው፣ የዳበት ቦታ የሆነ አንዳንድ ጊዜ ሲነሳብኝ ያቃጥለኛል።
እሺ፣
እሺ፣ ተጨማሪ ጥያቄ ልጠይቀዎት።
እሺ።
ከ2 ዓመት በፊት ነበር የጨረሱት መድኃኒቱን?
አዎ፣ አሁን 2 አመቴ በቃ ከጨረስኩ ማለት ነው።
የምን ሳምባ ነበር የተባሉት? የሳምባ በሽታ ነው or
ኢንግላንድ አይደለም፣ ኢንግላንድ የአጥንት ቲቢ ተብዬ ማለት ነው። የአጥንት ቲቢ ተብዬ እዚህ አዎ፣ አንገቴ ስር ነው ያበጠው።
የአጥንት? Okay፣ የትኛው አጥንት ነበር የተባሉት?
ኢንግላንድ ነው ያሉኝ።
ምን አሉኝ?
ኢንግላንድ ቲቢ ነው ያሉኝ።
Okay፣ እሺ፣ Gland TB።
Gland TB።
አዎ፣ gland TB ብለውኝ እሱን ነው በቃ መድኃኒት የወሰድኩት ማለት ነው።
እሺ እሺ። ያበጠ ቦታ ነበረ?
አዎ፣ አብጦ ፈንድቶ ነበረ።
የቱ ጋር ነው ያበጠው?
አንገቴ ስር ነው ያበጠው።
አንገት ስር። እሺ እሺ እሺ። በጣም ጥሩ።
እናመሰግናለን።
ሳያቋርጡ ነው የወሰዱት መድኃኒቱን?
አዎ፣ አላቋረጥኩም።
በጣም ጥሩ። አሁን የተለየ ምልክት ምንድን ነው?
እና ያው እዛ አካባቢ ላይ ያቃጥለኛል እና ትከሻዬንም ያመኛል።
እዛ ጋር አካባቢ ህመም ስሜት አለ? እባጭ አለ? ያበጠ ነገር አለ አሁን ተመሳሳይ ቦታ ላይ?
ምንም ያበጠ ነገር የለም፣ ግን ያቺ ትንሽ ትንሽ ጠቅጠቅ ያደርገኛል። እንደገና ደግሞ የአካባቢ አሁን ይሄ ትከሻዬ ማለት ነው በቀኝ እጄ ነው ያለው እና ይሄ ቀኝ ያቃጥለኛል።
እሺ።
አንዳንድ ጊዜ ሲነሳብኝ ያቃጥለኛል።
የቱ ጋር ነው የሚያቃጥለውት?
በዚህ በቀኝ ጎኔ ያለው ትከሻ ያለ አይደለ?
እሺ
በቀኝ ጎኔ ነው ያበጠው፣ አብጦ የነበረው ማለት ነው።
እሺ እሺ። እናመሰግናለን።
እሺ፣ እናመሰግናለን።
እሺ እናመሰግናለን።
ምላሹን ይከታተሉ።
እና ያው positive ም ስለነበርኩኝ positive ነው መድኃኒት ወስዳለሁ እና ያው እኔ እንዴት እንደሆነ ግን አላውቅም።
እሺ እሺ እሺ።
እሺ፣ እናመሰግናለን።
እናመሰግናለን።
ምላሹን ይከታተሉ ተመልካቻችን። እሺ፣
ተመልካቻችንን እንግዲህ የጠየቁን የ gland TB ነው። Gland TB ማለት የእጢ ነው። ያው በተለምዶ gland እንለዋለን። እጢ ማለት በሰውነታችን ክፍል ውስጥ የሚገኝ ሆርሞን ወይም ኢንዛይሞችን ለማምረት ኃላፊነት የተሰጠው የሰውነት አካላችን ነው። ስለዚህ እንደተነጋገርነው ቲቢ ማንኛውም የሰውነት አካል ያጠቃል። ስለዚህ ምንድነው እነዚህ gland ወይም ደግሞ lymph node ኦችን ሲያጠቃ ምልክቶቹ ምንድን ናቸው? ማበጥ፣ ካበጠም በኋላ እዛ አካባቢ በጣም ትንሽ ስለሚበላ ሲታከክ ቀስ እያለ ቆዳው እየተበሳ ፈሳሽ ነገር ማውጣት ነው። ከዛ ላይ sample ወስደን መርምረን ይህ በሽታ ይሄ ነው ብለን ልንናገር እንችላለን። ምንድነው ታካሚያችን ያን መድኃኒት በአግባቡና በወቅቱ ከወሰዱት ቅድም እንደተነጋገርነው ልክ የአጥንት ቲቢ ላይ እንደነበረ የጎንዮሽ ጉዳት ሙሉ ለሙሉ ለመዳን የተወሰነ ጊዜ ይፈልጋል። ነገር ግን ከ2 ዓመት በኋላ ይህ ነገር የመነሳት እንትኑ ከሌላ ሰው ወይም ደግሞ ቲቢ ካለበት ሰው ተላልፎ ካልሆነ በስተቀር ሙሉ ለሙሉ መድኃኒቱ ካዳነው እነዚህ ምልክቶች የቅሪት ናቸው የሚሆኑት። የበፊት ጉዳት ቅሪት ነው የሚሆነው። ለምሳሌ ብዙ ጊዜ የሳምባ ሕክምና የሚወስዱ ታካሚዎች፣ በተደጋጋሚ የሚታመሙ ሰዎች የሳምባን የተወሰነ አካል ቆርጦ እስከ ማውጣት ሕክምናው አለ። ምንድነው ሳምባው በተደጋጋሚ በሚደርስበት ጥቃት ይቆስልና ምንድነው size ኡ ይቀንሳል። ግን ለህይወቱን እያጣ ሲመጣ ለባክቴሪያዎች፣ ሌሎች ከሳምባ ውጭ ላሉ ባክቴሪያዎች መጠራቀም ይሆናል። ከዛ ምንድነው ምሳሌ lobectomy፣ ያንን ሳምባ ክፍል ቆርጠን እናወጣለን። ይሄ ምንድነው በዛ ምክንያት ነው ማለት ነው። ስለዚህ ታካሚያችን መድኃኒቱን በአግባቡ ወስደው ከጨረሱ ምንም የሚያሳስባቸው ነገር የለም። ነገር ግን ከዚህ ጋር ተያይዞ ክብደት መቀነስ፣ ምግብ ፍላጎት ማጣት፣ የደረት ህመም፣ ውጋት ነገር ካለ በፍጥነት ወደ ሕክምና ተቋም ሄደው ምርመራ ማድረግ አለባቸው ማለት ነው።
መልካም። እንግዲህ ቀደም ሲል ያልነው በተለይ ከቅዱስ ጴጥሮስ ሆስፒታል ሄደን ያነጋገርናቸው የቲቢ ህሙማን አሉ። የጽሁፍ መልእክታችንም ዝግጁ ከሆነ እንዲሁም ሌሎች መልእክቶችም ካሉ ተከታትለን እንመለሳለን። አብራችሁን ቆዩ ተመልካቾቻችን።
ከዚህ በፊት ምንም አይነት ሕክምና የለኝም። መጥቼ እዚህ እንደተመረመርኩኝ መድኃኒት የለመደ ነው ተባልኩኝ ማለት ነው። መድኃኒት ተጠቅሜ አላቅም ስላቸው መተላለፊያ መንገዱ በዚህ አይነት መንገድ ላይ ሊይዝ ይችላል፣ መድኃኒቱን ጀምሮ ካቋረጠ ሰው ሊተላለፍ ይችላል በሚል ነው የተነገረኝ ማለት ነው።
መጀመሪያ እንዳወቅኩት ምግብ ፍላጎት እንዲሁ ገና ታሜ ሳልተኛ የምግብ ፍላጎት መቀነስ ነበረብኝ። ከዛ ሐኪም ቤት ሄድኩ። ሐኪም ቤት ሲሄድ አክታ ስጥ ተባልኩ። አክታ ሰጠው። ሁለት ጊዜ አክታ ሰጠው። አክታ ላይ ስታይ ያው ቲቢ አለብህ ተባልኩ። ከዛ እኔ አላውቅም ነበር። በዛ 59 እስከ 60 ነበር የኔ ኪሎ። ኪሎዬ ያወኩ ቀን ወደ 48 አካባቢ ነበር። ከዛም በኋላ መድኃኒት እንዴት እንደሚጀምር ነገሩኝ። ተመላልሼ መድኃኒት ወስድ ነበር ማለት ነው።
ገጠሩ አካባቢ ላይ ያው እቃ ተዋውሰ ነው የምትጠጣው። ያንን አካባቢ ነው ሊይዘኝ ይችላል ብዬ የገመትኩት እንጂ በሌላ እንኳን ብዙም እንትን አላለም። ቢያንስ የ2 ወር ምናምን በመሀል እየመጣ በመሀል እየሄደ የሚያስለኝ ሳል ነበረ። ስለ ቲቢ ይወራል እንጂ ብዙም እንደዚህ ሚዲያ ላይ ተከታትየውም አላውቅም። ግን ያው በኋላ በአካባቢ ባሉ ሰዎች ላይ እየተነገረ ስለነበረ ሄጄ መመርመር እንዳለብኝ ወስኜ ስመረመር የለመደ ቲቢ ይዞሃል ተባልኩኝ። በእርግጥ መጀመሪያ ወደዚህ አካባቢ ስመጣ ደንግጬ ነበረ።
የ2 ዓመት ሲባል ትንሽ ውስጤን ማሳመን እያቃተኝ ነበረ። ከዛ ወደዚህ ስመጣ የ9 ወር ነው የምትጠቀመው ተባልኩኝ። Almost እኔ የተረዳሁትኝ እነዚህ ነገሮች ሲነገሩኝ መዳን እንደሚቻል ማለት ነው። የእኛ እንክብካቤ ወሳኝ እንደሆነ ያንን አምኜበት መታከምን ጀምሬያለሁ ማለት ነው።
ሰው ከነበረበት ደረጃ የምግብ ፍላጎትም ይሁን በጤንነት በኩልም እኔ እያለሁ ለራሴ ጥያቄ ሆንብኝ ነበር። ሰውነት የመቀነስ ነገር እንዲሁ ምርመራ ሳልሄድ በፊት በቀን ምግብ አንድ ቁርጥ እስከ መብላት በሙሉ ቀን ማለት ነው፣ ያ ነገር ነበረ። ስለዚህ እንዲህ አይነት ነገር የማሳል፣ ሳል፣ ሌሊት ላይ ተኝቶ የማላብ ነገር፣ ሰውነት የመድከም ነገር፣ አቅም የማጣት ነገር፣ ይሄ በሚሆንበት ሰዓት ሰው እስኪተኛ ሳይሆን ሐኪም ቤት በፍጥነት ሄዶ መታየት አለበት ብዬ እላለሁ።
ከመኝታ ላይ መነሳት አቆምኩ። ክብደቴ ወረደ። ስጋዬ እያለቀ መጣ። የምግብ ፍላጎቴ completely zero ሆነ። ላቡ ትኩሳቱ እየባሰብኝ መጣ። በዚህ ጊዜ አንድ ወዳጄ ይሄ ነገር እኮ ቲቢ ሊሆን ይችላል፣ ለምንድን ነው የጤና ጣቢያ የማትሄደው ብሎ አመላከተኝ። ጤና ጣቢያ ደግፈው በኮንትራት ይዘውኝ ሄዱ። ሲሄዱ ውጭ ሄጄ ራጅ እንድነሳ ተደረገ። አርሾ 22 ሄጄ፣ ገርጂ ጤና ጣቢያ ነበር የሄድኩት። አርሾ 22 ሄጄ ራጅ ተነሳሁኝ። በዚያን ጊዜ ቲቢ መሆኑ ተረጋገጠልኝና ሕክምናዬን ጀመርኩኝ። ሕክምናዬን አሁንም ጀምሬ ለተከታታይ 2 ወራት መድኃኒቱን በምወስድበት ጊዜ ምንም አይነት መሻሻል አላሳየውም። አሁንም ክብደቴ ይቀንሳል። ከነጭራሹ ለመድኃኒት መዋጥ የምችልበት አቅም ጠፋ። ፈሳሽ እንኳን መውሰድ አቆምኩኝ። መናገር አቆምኩኝ። በቃ ጉዞ ወደ ሞት ጎዳና ላይ እስከሚመስል ድረስ completely ራሴን መቆጣጠር የማልችልበት ደረጃ ላይ ደረስኩ። በዚያን ጊዜ ከጤና ጣቢያ refer ተጽፎልኝ ወደ የካቲት 12 ሆስፒታል መጣሁ። የካቲት 12 ሆስፒታል በተደረገልኝ ተደጋጋሚ ምርመራ ይሄ መድኃኒቱን የተለማመደ ቲቢ ሊሆን ይችላል በማለት ሐምሌ 24 2007 ዓ.ም ወደዚህ ወደ ቅዱስ ጴጥሮስ ሆስፒታል በአምቡላንስ ተጭኜ መጣሁ። በዚያ ጊዜ ጭንቅላቴ ብቻ ነው የሚንቀሳቀሰው። በሰውነቴ ላይ ምንም አይነት ስጋ የለም። መናገር አልችልም። ኦክሲጅን ተደርጎልኛል። ለ3 ቀን በኦክሲጅን ነበርኩ። ከዛ ስመጣ እዚህ ገባሁኝና የ MDR ሕክምና የሚሰጥበት ተቋም ውስጥ ተቀላቀልኩ። የ MDR ሕክምና የሚሰጥበት ተቋም ውስጥ ተቀላቅዬ አንድ ነገር ተነገረኝ። የ8 ወር መርፌና የ2 ዓመት በተከታታይ በቀን 10 10 ኪኒኖችን ለ2 ዓመት ከ18 ወር እስከ 24 ወር መውሰድ እንደሚገባኝ ተነገረኝ። በዛ በገረጣ ሰውነቴ ባለቀ አካሌ መርፌ መወጋትና እነኚህ መድኃኒቶች መውሰድ የማይቻል ነበር። ቢሆንም ቅሉ ግን ለካ እነኚህንም መድኃኒቶች ለመውሰድ በህይወት መኖር አስፈላጊ እንደሆነ አውቄ ነበር፣ ተነግሮኝ ነበር። መድኃኒቶችን በአግባቡ ጨረስኩኝ፣ ተከታትዬ ሄድኩኝ። ምንድነው በእነኛ በ8 ወር በ2 ዓመት የህክምና ጊዜ ውስጥ 7 ወር በኦክሲጅን ነው የቆየሁት። 5 ወር ከአልጋ ላይ መንቀሳቀስ አልችልም ነበር። ካለምንም የሰው ድጋፍ በዚህ ቅዱስ ጴጥሮስ ሆስፒታል ውስጥ ባሉ ሐኪሞችና የሆስፒታሉ ሰራተኞች ድጋፍ አማካኝነት ሕክምናዬን በአግባቡ አጠናቀቄ ጨርሻ።
ተመልሰናል ተመልካቾቻችን። እንግዲህ ቀደም ሲል በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ተገኝተን ህሙማን ያናገርነውን ነበር ቀደም ሲል የተከታተላችሁት። ዶክተር ሚሊዮን ሞላ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የጥናትና ምርምር ዳይሬክተርና ተመራማሪ ናቸው። ዛሬ ሰፋ ያለ ማብራሪያ እየሰጡ ነው የሚገኙት። ቀደም ሲል እንግዲህ በተወሰነ መልኩ የቲቢ ምንነት በጣም በርካታ ጉዳዮችን አንስተናል። በዋናነት የሳምባን እንደሚያጠቃ ነገር ግን ሌሎችም አይነቶች እንዳሉት አይተናል። በተወሰነ መልኩ የደወሉልን ሰዎች ስለነበሩ እሱ ላይ የተወሰኑ ነገሮች ምን ምንድን ናቸው የሚለውን እና ወደ ሌሎች ጉዳዮች እንሄዳለን።
እንዳልከው ጥሩ ጥያቄ ነው። ለቲቢ የሚመቸው ቦታ ሳምባ ስለሆነ ሳምባ ላይ የሚያሳዩ ምልክቶች በአብዛኛው ሰው የሚያሳዩ ያን ስለሆነ ሳምባ ብቻ የሚያጠቃ ይመስለናል። ነገር ግን ከሳምባና ከሳምባ ውጭ ያሉ አካላት ተብሎ በሁለት ይከፈላል። Pulmonary TB and extra pulmonary TB። ሳምባ ላይ ብቻ የሚቆዩ አለ። ከሳምባ ውጭ ደግሞ ምን ምን ያጠቃል ካልከኝ ቅድም ተመልካቻችን እንደነገሩን ከ lymph node or gland TB እስከ ኩላሊት፣ ጉበት፣ አንጀት፣ አጥንት፣ ልብ ሁሉ ነገር ለቲቢ ተጋላጭ ነው።
አጥንት፣
ነገር ግን ይሄ ይሄ ነው ይሄ ነው ብሎ ለመናገር ምርመራ ያስፈልገናል። ምርመራ ያስፈልገናል።
ሳምባ ላይ ሲሆን ምርመራው ቀላል ነው። ከሳምባ ውጭ ያለ ደግሞ ሲሆን ትንሽ አስቸጋሪ ነው። በሌላ መልኩ ደግሞ tuberculosis ን ስንከፋፈለው መድኃኒቱን ያልተለማመደና መድኃኒቱን የተለማመደ፣ መድኃኒቱን ያልተለማመደ በአብዛኛው ሰው የሚያሳየው ነው። መድኃኒቱን የተለማመደ ደግሞ ያኛውን መድኃኒት የመጀመሪያውን ደረጃ መድኃኒት የወሰደ ወይም ያልወሰደ ሊሆን ይችላል። ስለዚህ እንደዛም ብለን መከፋፈል እንችላለን ማለት ነው። ግን በጣም አስቸጋሪ የሆነን ምንድነው የሳምባ በሽታ ሳምባን ብቻ የሚያጠቃ የሚለውን አስተሳሰብ እሱ መቀየር አለብን። ሁሉንም የሰውነት አካላችን ያጠቃል ማለት ነው።
መልካም። ምናልባት ዳይሬክተራችን የጽሁፍ መልእክቱ ተዘጋጅቶ ከሆነ እሱን እንከታተልና በድጋሚ ስንመለስ ሕክምናውና ምርመራ እንዲሁም ሌሎች ጉዳዮችን የምናይ ይሆናል። ተመልካቾቻችንም ጤናው በቤቶ ፕሮግራማችን እየተከታተላችሁ አሁን አብራችሁ እንድትቆዩ ነው በአክብሮት እንጋብዛለን።
የነበረው ገበያ በዘመናዊነት ሲተካ ሁሉም በስርዓት፣ ሁሉም በአንድ ቦታ። ልደታ መርካቶ የገበያ ማዕከል ስራ ጀምሯል። ይምጡ፣ ይጎብኙን።
ለንቃት፣ ለትጋት፣ ለስኬት። ሙሉ በሙሉ ኢትዮጵያዊ ከሆኑ ጋሜሎች የተዘጋጀ ኩሩ ቀኖን በኩራት ያድሱ። እያደሰ የሚያበረታ 100% ከአልኮል ነፃ ኩሩ ማልት።
በአሁኑ ወቅት ቁጥራቸው ቀላል የማይባል ሰዎች ትክክለኛ ባልሆነ የመድኃኒት አጠቃቀማቸው የተነሳ ለልዩ ልዩ ጉዳቶች በመጋለጥ ላይ ይገኛሉ። አንዳንዶች በጤና ባለሙያዎች የታዘዘላቸው መድኃኒቶች መጠን በመቀነስና በመጨመር ይወስዳሉ። ሌሎች ደግሞ ለሌላ ሰው የታዘዘው መድኃኒቶች ተውሰው ይወስዳሉ። መድኃኒቶች እንዲወሰዱ በታዘዘው ሰዓት የማይወስዱና በባለሙያ የታዘዘላቸው መድኃኒቶች የሚያቋርጡም አሉ። ይህም የታዘዘልንን የጸረ ተዋሲያን መድኃኒቶች በጀርሞች መላመድ የሚፈጥር በመሆኑ በሕሙማኑ ላይ ተጨማሪ ሕመምና ወጪ ከማስከተሉም በላይ ለሞትም ሊዳርጋቸው ይችላል። የቲቢ ሕክምናን እንደ ማሳያ ብንወስደው እንኳን መድኃኒት ያልተላመደ ቲቢ በተወሰኑ የሕክምና ወራትና በቀላል ወጪ ማከም ሲቻል፣ መድኃኒት የተላመደ ቲቢ ግን የመድኃኒቶችን የፈውስ አቅም በመቀነስ ለተጨማሪ የሕክምና ወራትና ለከፍተኛ የመድኃኒት ወጪ ይዳርገናል። ስለዚህ የታዘዘልንን የጸረ ተዋሲያን መድኃኒቶችን እየወሰድን ሳለ የተሻለን ቢመስለን እንኳን መድኃኒቶቹን እስከ መጨረሻው ቀን ድረስ መውሰድ ይኖርብናል። እንዲሁም ለሌላ ሰው የታዘዘውን የጸረ ተዋሲያን መድኃኒቶችን ተውሶ ባለመጠቀምና መድኃኒቶችን በሐኪም ትዕዛዝ መሰረት ብቻ በመውሰድ ጤንነታችንን መጠበቅ ይኖርብናል። የኢፌዴሪ ጤና ሚኒስቴር።
ተመልሰናል ተመልካቾቻችን። ዛሬ የቲቢ በሽታን አስመልክቶ እንግዲህ መልእክቶችን ወደ እናንተ እያደረስን እንገኛለን። የቲቢ በሽታ ሕክምና እንዲሁም ደግሞ የሚሰጠው ምርመራ ምንድን ናቸው የሚለውን በተወሰነ መልኩ
የቲቢ በሽታ ወይም tuberculosis ሰውነታችን ውስጥ አለ ወይም የለው የሚለውን ነገር ለማወቅ በአብዛኛው ዓለም አቀፍም ይታወቃል። 80% የሚሆነው ምርመራ የሚደረገው ታካሚያችን በሚነግረን መረጃ ነው። ስለዚህ የሚቀጥለው ደግሞ 20% የሚሆነው እኛ በመርምረን በላቦራቶሪ ልከን ደግሞ ወይም ደግሞ በመሳሪያዎቻችን ተጠቅመን የምናገኘው ይሆናል ማለት ነው። ለቲቢ በሽታ ቀጥታ ስንመጣ የሚሰጠንን አክታ ካለ ማይክሮስኮፒ የምንለው አለ። በማይክሮስኮፒ ባክቴሪየሙ እንዳለ ወይም እንደሌለ እናያለን። ወይም ደግሞ ቅድም እንዳልኩ በ90 ደቂቃ ውስጥ ያንን በአክታ ወስደን GeneXpert የምንለው መርምረን እናገኛለን ማለት ነው። GeneXpert ላይ ሊያሳየን የሚችለው መድኃኒቱ ተለማምዷል ወይ አልተለማመደም፣ ባክቴሪያው ይገኛል አይገኝም የሚለው ነው። ማይክሮስኮፒ ደግሞ ተለማመደም አልተለማመደም አይነግረንም፣ ግን ባክቴሪያው አለ ወይም የለም የሚል ነገር ይመጣል ማለት ነው። በዛ መሰረት አለ ከተባለ ወደ ሕክምና እንወስዳለን። አለ የተባለው ባክቴሪያ ደግሞ መረጋገጥ አለበት። መድኃኒቱን ተለማምዷል ወይስ አልተለማመደም። ከ GeneXpert በተጨማሪ culture የምንለው አለ። ባክቴሪያው በ artificial መንገድ እንዲያድግ ተደርጎ ለሚወስዳቸው መድኃኒቶች ምን ያህል እንትን ነው የሚለውን እናረጋግጣለን ማለት ነው። ይሄ DST እንለዋለን። DST drug sensitivity test፣ መድኃኒቱ እና ባክቴሪያ ያላቸው ግንኙነት ምንድን ነው? መድኃኒቱ ልክ ባክቴሪያ ላይ ሲደረግ zone of inhibition ይባላል። ባክቴሪያን የማባረር ችሎታ ወይም የመግደል ችሎታ ይለካል። ያ ተለክቶ ይህ መድኃኒት ይህንን ባክቴሪያ መግደል ይችላል የሚለው ነገር ካረጋገጥን በኋላ ወደ ሕክምናው እንወስዳቸዋለን ማለት ነው። ሙሉ ለሙሉ ሕክምናው በነፃ ነው። በነፃ ነው ሲባል ግን መንግስታችንም ይሁን የዓለም አቀፍ ጤና ተቋማት ከፍተኛ ወጪ አውጥተውበት በሽተኛው በከፍተኛ ደረጃ ስለተሰራጨ መድኃኒቱ በነፃ ይቀርባል እንጂ ከፍተኛ ወጪ የወጣበት መድኃኒት ነው። ስለዚህ የመጀመሪያው ደረጃ ታካሚዎቻችን የሚወስዱት ለ6 ወር ነው። እንደ በሽታው እንዳለበት ሳምባ ላይ ያለው ወይስ ከሳምባ ውጭ ነው ያለው። አንዳንድ ጊዜ ከሳምባ ውጭ ሲሆን ከ6 ወር የሚወስዱት ተጨማሪ ሊወስዱ ይችላሉ። ሳምባ ላይ ደግሞ ከሆነ 6 ወር ነው የምናደርግ ማለት ነው። 6 ወር እንዲወስዱ ከተደረገ በኋላ የመጀመሪያው 2 ወርና ቀጥሎ ያሉት 4 ወራት ተብሎ በሁለት ይከፈላል። የመጀመሪያው 2 ወር intensive phase የምንለው ማለት ነው። በዛ ጊዜ ሙሉ ለሙሉ ዓላማችን ምንድን ነው? ባክቴሪያውን ሙሉ ለሙሉ ከሰውነት ማውጣት፣ እንዳይራባ ማድረግ፣ መግደል። እነዚህ ነገሮች ከተሳኩ በሁለተኛው ወር ላይ ታካሚው የማስተላለፍ እድሉ በከፍተኛ ደረጃ ይቀንሳል። ሁለተኛ ወር ላይ አክታ እንወስድና እናሰራለን። መድኃኒቱን አልተለማመደም፣ culture ም ተሰርቶ ምርመራው ተደርጎ negative ከሆነ ወደሚቀጥለው continuation phase የምንለው 4 ወር ቀሪ 4 ወር እናስገባዋለን። መድኃኒቱን ቁጥሩን ቀንሰን ማለት ነው። ያንን ካደረግን በኋላ in case እንደው አንዳንድ ጊዜ መድኃኒቱ የተለማመደ ቲቢ ልናገኝ እንችላለን። ልክ ሁለተኛ ወር ላይ መድኃኒቱ የተለማመደ ቲቢ ካገኘን ወዲያውኑ ወደ ሙሉ ምርመራዎችን ተጨማሪ ካደረግን በኋላ ወደ መድኃኒቱን የተለማመደ ቲቢ ብለን ወደዛኛው ክፍል እንወስዳለን ማለት ነው። መድኃኒቱን የተለማመደ ቲቢ ስንሆን ሕክምናው ተመሳሳይ ነው። መድኃኒቶቹ ግን ይለያሉ። አሁን በቀላል ወጪ በትንሽ ጊዜ በ6 ወር መታከም የሚችለው በእኛ ድክመት ወይም ደግሞ በአንዳንድ እክሎች ምክንያት መድኃኒቱ የተለማመደ ቲቢ ከተፈጠረ ቁጥሩ የጨመረ መድኃኒትና ትንሽዬም የጎንዮሽ ጉዳቱም የጨመረ መድኃኒት ወደሚቀጥለው ለመውሰድ እንገደዳለን ማለት ነው። መድኃኒቱ የተለማመደ ቲቢ። እሺ፣
መልካም። አንድ የመጨረሻ ስልክ እናስተናግድ።
እሺ፣
መድኃኒቱ የተላመደ ቲቢ ላይ በተወሰነ መልኩ ስለምንመለስ። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል? ከየት ነው የሚደውሉን? ድምፆን ጨመር ያደርጉልንና ሀሳቡን ይቀጥሉ።
ከሐረር ጥያቄ መጠየቅ ፈልጌ ነበር ዶክተሩ።
ይቀጥሉ። ድምጽ ትንሽ ይጨምሩልን።
እሺ፣ መቀጠል ይችላሉ። ድምፆን ጨመር ያደርጉልን።
ሄሎ ሄሎ
ዶክተርም እየሰሙ ስለሆነ ጥያቄውን መቀጠል ይችላሉ። በዚሁ።
ሄሎ፣ ከሐረር ነው የምደውለው።
እሺ፣ መቀጠል ይችላሉ ጥያቄውን።
እሺ፣ ከሐረር ነበር የምደውለው።
እሺ፣ መቀጠል ይችላሉ። እየሰማን ነው።
ከ4 ዓመት በፊት ቲቢ በሽታ ይዞኝ ነበር።
እሺ፣
መድኃኒት ወስጄ ታክሜ መድኃኒቴን ጨረስኩ።
ጨርሰዋል?
አዎ ጨረስኩ መድኃኒቱን።
እሺ።
ግን ከጨረስኩ በኋላ ምን ተፈጠረ? ሳምባዬ ላይ scar ነገሮች፣ ጠባሳ ነገሮች ተፈጠሩና ይሄ blood oxygen concentration በጣም አነሰ እና አሁን ቤት ውስጥ supplementary oxygen እየወሰድኩ ነው። አቅምም የለኝም መንገድ ለመሄድ እና ስለዚህ አሁን ምንድን ነው በእናንተ በኩል የተሻለ ሕክምና ኖሮ ማለት መሄድ መንቀሳቀስም እንደ ልቤ እንድችል፣ ስራም አሁን አቆምኩኝ፣ ስራ ቦታ መሄድ እንድችል በእናንተ ሆስፒታል የተሻለ ሕክምና ካለ ለመጠየቅ ነበር ዶክተር።
እሺ፣ እናመሰግናለን። አንድ ተጨማሪ አንድ ሁለት ሶስት ጥያቄዎች ልጠይቅዎት።
አዎ ይቻላል።
እሺ፣ ከ4 ዓመት በፊት በሳምባ እንደተያዙ በምንድን ነው የተረጋገጠው? በአክታ ነው ወይስ በራጅ?
በአክታም በራጂም አልተገኘም ነበረ እና አሁን አዲስ አበባ ሀሌሉያ ሆስፒታል መጥቼ ማለት ነው culture ና ይሄ bronchoscopy በአፍንጫ ገብቶ የሚሰራ ነገር በዛም ነበረ የተገኘው ቲቢው።
አልተገኘም ነበረ። እሺ እሺ፣ ትንሽ ድምጽ ጨምሩ። እሺ፣
ከዛ በኋላ 6 ወር ታዘዘልኝ። ቀጠሮም ነበረኝ። በቀጠሮዎቹም ተመላለሱ። ያው ንጹህ ከሳምባው ንጹህ መሆኔ ተረጋገጠ።
መድኃኒቱን በባለፈው ሲወስዱ ከ4 ዓመት በፊት ጨርሰዋል ሙሉ ለሙሉ?
ሙሉ ለሙሉ ጨረስኩኝ።
ለምን ያህል ጊዜ ወሰዱ?
ለ6 ወር።
ለ6 ወር። እሺ፣ አሁን ተጨማሪ ሳምባ ላይ ጠባሳ እንዳለ እንዴት አወቁ?
በመጨረሻ 6 ወር ሲጨርስ ሳይታወቅ ሳምባው ቲቢው ማለት በሽታው ብዙ ስለጎዳዎት ሳምባው ላይ ብዙ ጫና አሳደረበትና scar ነገር ጠባሳዎች ፈጠሩ።
እሺ
ያን ጠባሳ ደግሞ እንትን ማድረግ አይቻልም ነገር ነው።
እሺ
አሁን የተሻለ ሕክምና ካለ ብዬ ነው። አሁን በኦክሲጂን ቤት ውስጥ ቁጭ ብሎ ስለሚከብድ እናንተ ጋር የተሻለ ሕክምና ካለ መጥቼ
እሺ፣ ተያይዞ የሚሰማ ምልክት አለ እንዲ አሁን የደረቱ ጋር ትንፋሽ ማጠር፣ ምግብ ፍላጎት መቀነስ፣ ሳል ነገሮች አሉ እንዲ አሁን?
አለ፣ ሰውነት ህመም አለ። አንዳንዴ በቀኝ በኩል የእጅ ህመምም
እሺ።
እናመሰግናለን ተመልካቻችን። ምላሹን ይከታተሉ በቴሌቪዥን።
Okay።
መልካም እዚህ ላይ
እዚህ ላይ እንግዲህ ያለን ምንድን ነው፣ ከ4 ዓመት በፊት ወስደው በአንድ ታካሚ መድኃኒቱ እንደወሰደ በአራት አይነቶች ሊሆን ይችላል። መድኃኒቱን ወስዶ ከጨረሰ completed ልንለው እንችላለን። ጨርሷል፣ ወይም ደግሞ መድኃኒቱን ወስዶ ድኗል፣ ተፈውሷል፣ ወይም ደግሞ አቋርጧል፣ ወይም ደግሞ መድኃኒቱን የተለማመደ ቲቢ አግኝቶናል። አሁን የእሳቸው እንደነገሩ ምንድን ነው፣ መድኃኒቱን ጨርሼ ድኛለሁ ተብለዋል። Cured በሚለው group ይገባሉ ማለት ነው። አሁን የነበራቸውን የጠየቁን ጥያቄ ምንድን ነው፣ ሳምባ ላይ ጠባሳ አለ ተብሏል። ትክክል። ምንድነው፣ ሳምባ ላይ በተደጋጋሚ በሚደርስበት ጫናና የመጀመሪያ በሽታው ከመጀመሪያው በፊት ከፍተኛ የባክቴሪያ ጭነት ካለ መድኃኒቱም ጠባሳ ሊያመጣ ይችላል። ባክቴሪያም ደግሞ ጠባሳ ሊያመጣ ይችላል። ያኛው ጠባሳ ምንድነው፣ size ኡ በጣም የጨመረ ከሆነ ለሌላ በሽታ focus of infection ወይም ደግሞ መነሻ ሊሆን ይችላል። ስለዚህ የጎንዮሽ ጉዳት ነው፣ ይጠበቃል። ስለዚህ የምናደርገው ምንድነው፣ ክትትል ያስፈልገዋል። ክትትል ስናደርግ እዛ ጠባሳ ላይ መጀመሪያ መድኃኒቱን ከመውሰዳቸው በፊት የተነሱት ኤክስሬ ራጅ ሊኖር ይችላል። መድኃኒቱን ከጨረሱ በኋላ ደግሞ የወሰዱት ራጅ ሊሆን ይችላል። ሁለቱን እናወዳድርና ልዩነት ካለው፣ ለውጥ ካለው አጋዥ ይሆነናል። አሁን ግን ተመልሶ እነዚህ ምልክቶች ተመልሰው ከመጡ እንደገና ሙሉ ምርመራ ማድረግ እንችላለን። እኛም ጋር መምጣት ይችላሉ በማንኛውም ሰዓት። ያን ነገር ምንድነው የምናደርገው? አሁንም ተመሳሳይ እነዛ ምርመራዎች እንደግማቸዋለን፣ ታሪክ እንወስዳለን፣ እንመዘግባለን። ነገር ግን ይሄ ማለት ቲቢ ነው ብሎ ለመናገር አያስደፍርም። የጎንዮሽ ጉዳቶች ሊኖሩ ይችላሉ። ግን ተያያዥ እነዚህ ምልክቶች ተያይዘው ከመጡ ከእኛም ከምናደርገው ምርመራ ጋር ከገጠመልን ወደዛኛው እንሄዳለን ማለት ነው።
መልካም። ቀደም ሲል ያቋረጥኩ የመድኃኒቱን የተላመደ ቲቢ ላይ ነበረ። እንግዲህ አብዛኞቹ ቀደም ሲል እንደተባለው ረጅም ጊዜ ነው ሕክምናው የሚወስደው፣ መድኃኒቱም በየቀኑ የሚወሰድም ስለሆነ የመሰላቸት፣ የማቆም አይነት ነገሮች መድኃኒቱ ወደ ተላመደ ቲቢ እንዲሄድ የራሳቸውን አስተዋጽኦ ያደርጋልና በዛ ላይ የተወሰኑ ነገሮችን ብናነሳ።
መድኃኒቱን የተለማመደ tuberculosis የምንለው መድኃኒቱን የተለማመደው ነገር ግን የሚያሳያቸው ምልክቶች በሙሉ አንድ አይነት ናቸው፣ ተመሳሳይ ነው። ከዛኛው ወይም ደግሞ የመጀመሪያ ደረጃ ቲቢ ጋር የሚያሳያቸው ምልክቶች አንድ አይነት ናቸው። ምልክት ሊያሳይ ይችላል፣ ላያሳይ ይችላል። ታካሚው መድኃኒት ከዚህ በፊት ወስደውም ሊሆን ይችላሉ፣ ሳይወስዱም ቀርተው ሊሆን ይችላሉ። መድኃኒቱን የተለማመደ ሰው አስተላልፎበት ሊሆን ይችላል። ወይም ደግሞ የሆነ ጊዜ የወሰደው መድኃኒት መሀል ላይ አቋርጦት ድኛለሁ ብሎ አቋርጦ ጠፍቶ ሊሆን ይችላል። በእነዛ ምክንያቶች ወደ መድኃኒቱን የተለማመደ ቲቢ ስንመጣ መድኃኒቱን የተለማመደ ቲቢ GeneXpert የሚባለው ማሽን ነው የሚለይልን፣ ወይም ደግሞ culture ነው የሚለይልን። ያንን ካስተካከልን በኋላ መድኃኒቱን እንዲጀምሩ እናደርጋለን። አሁን ምንድነው ችግሩ? የመጀመሪያ ደረጃ ቲቢ የሚሰጠው መድኃኒትና የኛውን ስናወዳድረው የሁለተኛ ደረጃ ወይም ደግሞ መድኃኒቱን የተለማመደው ቲቢ የጎንዮሽ ጉዳቱ ከዛኛው ትንሽ ከፍ ያለ ነው። በተለይ አንጀት አካባቢ የሚያመጣው ተጽዕኖ ከፍተኛ ነው። በዛ ምክንያት ተበሳጭተው ሊያቋርጡት ይችላሉ። አንዳንዶቹ መድኃኒቶች ክትትል ውስጥ ሆነን እንከታተላቸዋለን እንጂ የተለያዩ የጎንዮሽ ጉዳት አሉ። አንዳንዴ መቃዠትም ሊሆን ይችላል፣ እንቅልፍ ሰዓት መዛባትም ሊሆን ይችላል። እነዚህ ነገሮች ግን የመጀመሪያውን 2 ወር ብዙ ጊዜ እኛ ሆስፒታል እንዲተኙ ነው የምናደርጋቸው። ይህም ትልቁ ምክንያት ምንድን ነው? መድኃኒቱን ሲወስዱ አዲስ ስለሚሆኑባቸው እንዳያቋርጡ directly observed therapy ወይም DOT እየሰጠን፣ እያግባባን፣ እያጫወትን፣ የጤና ትምህርት እየሰጠን፣ እያቆየን፣ እያስለመድን እንሄዳለን። ይሄ መድኃኒት የጀመረ ታካሚ ወደ ቤቱ ወዲያው አንልከውም። እንዳልኩ እነዚህ መድኃኒቶች በጣም ያስቸግራሉ። ስለዚህ ያንን ካለማመድን በኋላ በፊት በፊት ከ2 ከ3 ዓመት በፊት የዓለም ጤና ድርጅት ይህን ተጠቀሙ ከማለት በፊት ከ18 እስከ 24 ወር ከመርፌ ጋር እነዚህ መድኃኒቶች ይወስዳሉ። የመጀመሪያው 32 ሳምንት ከነ መርፌ ነው የሚወስዱት። እስከ ከ76 እስከ 84 ሳምንት ደግሞ ያለ መርፌ ነው እና ያሰለቻል፣ ይሰማቸዋልም። በዛ ላይ ደግሞ ሕክምናውን ሊወስዱ እኛ ጋር ከሚመጡት ወይም በኢትዮጵያ በሀገር አቀፍ ባለው መረጃ መሰረት ቲቢ ያለባቸው 8% የሚያሉ HIV AIDS አለባቸው። እንግዲህ አስበውን ለኤችአይቪ ኤድስ የሚሰጡ መድኃኒቶች አሉ። እነዛ መድኃኒቶች በትንሹ ቢያንስ ሶስት መድኃኒት አለ፣ እዚህ አራት አለ፣ ሰባት አለ። መድኃኒቱን የተለማመደ ቲቢ ደግሞ ሲሆን ወደ ሰባት ያከፍላል። እዚህ ሶስት አለ፣ 10 ይሆናል። እነዚህ 10 መድኃኒቶች እየተወሰዱ እንግዲህ ትንሽ ያስቸግራል። የመነጫነጭም የመኮሳተርም የመጣላትም እንደዛ ነገሮች አሉ ከባለሙያዎች ጋር ማለት ነው። ስለዚህ የ pill burden ወይም ደግሞ የመድኃኒት የሁሉ መድኃኒት ለምን ውጣል የሚለውም ተስፋ የመቁረጥም ነገር ስላለ መድኃኒቱን የተለማመደ ቲቢ ደረጃው እንደገና ከፍ ሊያደርግ ይችላል። XDR የምንለው አለ፣ TDR የምንለው አለ። መድኃኒቱ የተለማመደ ቲቢ ለአንድ መድኃኒት ለሁለት መድኃኒት ሊሆን ይችላል። ወይም ደግሞ በመርፌ በኩል ለሚሰጡትም ሊሆን ይችላል። ሙሉ ለሙሉ ለመድኃኒቶችም ሊሆን ይችላል።
ጥሩ ነው። የጤና ትምህርት የምንሰጠውም የምንከታተለውም ጥሩ ነው። እዛ ደረጃ እስካሁን አልደረስንም። ግን መድኃኒቱን የተለማመደ ቲቢ በተለይ rifampicin ን የመለማመድ ነገር አለ ማለት ነው።
እንግዲህ አንድ ሰው የመድኃኒቱን ተለማመደ ቲቢ ካለው የሚያስተላልፈውም የራሱን ነው ወይም ደግሞ መድኃኒቱ የተለማመደ ቲቢ ነው የሚያስተላልፈው። እንግዲህ በአቅራቢያ እንደዚህ አይነት ሰዎች ካሉ ወደ ሕክምና መጥተው ሕክምናው እንዲያደርጉ ማድረግ የመከላከያ መንገድ ከምንላቸው መካከል አንዱ ሊሆን ይችላል። ምናልባት እንደ ባለሙያ ደግሞ እንደው እነዚህ ነገሮች ማድረግ በሽታውን ለመከላከል፣ የሚያደርሰውን ጉዳት ለመከላከል ያግዛል የሚባል ነገር ካለ?
አዎ፣ ምንድነው ታካሚዎቻችን እኛ ጋር ብዙ ጊዜ ቤተሰብ ነው የሚሆኑት። ለምንድነው ቲቢ በጣም ይተላለፋል ተብሎ ስለሚታሰብ community ውስጥ ህብረተሰባችን ውስጥ አመለካከት አለና ምንድነው መድኃኒቱን ስንሰጣቸው እያስተማርን ነው የምንሰጣቸው። በየቀኑ ጧት ጧት ሁሌ 4 ሰዓት ላይ ትምህርት አለ፣ እናስተምራቸዋለን። እነዚህ ሰዎች ነገ ህብረተሰባችን ነው ሄደው የሚቀላቀሉት። ስለዚህ እነሱን በደንብ ካስተማርን፣ በደንብ ካከምን፣ ካዳንን እነሱ ደግሞ ሄደው እዛ ይህን አስተዋጽኦ ያበረክታሉ። የታመሙ ሰዎችም ካሉ ወደዚህ እንዲመሩ ነው በ community የምናደርገውን አለ። ሌላኛው ደግሞ ምንድነው ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ቲቢ ከፍተኛ ደረጃ ይኖርባቸዋል ተብሎ የሚታሰቡ ቦታዎች ሄዶ ያስተምራል፣ ከአጋር ድርጅቶቻችን ጋር ማለት ነው። ለምሳሌ የአንበሳ ከተማ አውቶቡስ ሊሆን ይችላል፣ የ service የሚሰጡ ቦታዎች ሊሆን ይችላሉ። እነዛ እየሄድን እናስተምራለን፣ እንመረምራለን፣ የተገኘባቸውን እናክማለን። ስለዚህ መድኃኒቱን ሰጥቶ ያለ ትምህርት ማስቀጠል ማለት በጣም ከባድ ነው፣ በጣም አሳሳች ነው። ሌላውና ትልቁ ደግሞ ሊታሰብበት የሚገባው በትንፋሽ የሚተላለፍ በሽታ ነው፣ ገዳይ ነው። ነገር ግን መከላከልና ታክሞ መዳን ይቻላል። ለዚህ ደግሞ ምንም የሚያስወጣ ወጪ የለም፣ በነፃ ነው። ታካሚዎቻችን የሚሰጡ ምንድነው ጊዜያቸው ነው ማለት ነው። በእንደዚህ መሰረት መከላከል እንችላለን፣ ማዳን እንችላለን ማለት ነው።
የመጨረሻ ጥያቄ ወይም እንደ ማጠቃለያም ነገር ነው የምናደርገው። እንግዲህ ቀደም ሲል እንዳነሳ ነው ህሙማን ተሰላችቶ ይሄ መድኃኒቱን የማቆሙ ነገር ወደ ከፋ ችግር ውስጥ እንደሚከታቸው ወይም ደግሞ ቀደም ሲል መድኃኒቱን የተለማመደው የሚባለው ረጅም ጊዜ እንዲሁም ጊዜም ገንዘብም ብዙ ነገሮችን እንደሚያጎልም ቀደም ሲል ስላየን ከህሙማን ምን ማድረግ ይጠበቃል? እንዲሁም ደግሞ አቅራቢያቸው ያሉ የቤተሰብ አባላት ሊኖሩ ይችላሉ። እንደተባለው ረጅም ጊዜ ሕክምና የሚወስድ ከሆነ የማገዝ አብሮ የመሆን አይነት ነገሮች ሊጠበቁ ይችላሉ። ከማህበረሰቡም የሚጠበቅ ነገር ሊኖር ይችላል እና እነዚህ ነገሮች ላይ አትኩሮት ማድረግ ቢቻል የሚለውን እንደ ማጠቃለያ መልእክት እናደርጋለን።
በጣም ጥሩ። እንደ ማጠቃለያ ጥሩ ሀሳብ ነው ያነሳው። ምንድነው በሶስት ደረጃ ነው ነገር መታየት ያለበት፣ ከታካሚው፣ ከአሳካሚውና ከባለድርሻ አካላት ወይም ደግሞ ከመንግስት ባለስልጣናትም commitment ይፈልጋል። ምንድነው ታካሚው በሽታው እንደሚተላለፍ ካወቀ ሲያስል ወይም ደግሞ ሲያስነጥስ ሸፈን አድርጎ ማስነጠስ፣ የተሰጠው መድኃኒት ደግሞ በአግባቡ መውሰድ፣ እሱም ደግሞ የሚያስታምሙ ሰዎች አለማግለል፣ ታክሞ መዳን ይችላል። ግን እነዚህ መከላከያ ነገሮች መጠቀም፣ ለታካሚዎቻችን ለጠያቂዎቻችን እኛ ጋር ሲመጡ ማስክ እንሰጣለን። ምንድነው ሲያስነጥሱም ሲያስሉ በፍጥነት እየወጣ ያለው ባክቴሪያ እዛው እንዲቀር ነው የሚያደርገው። ስለዚህ ታካሚዎችም እንደዚህ ማድረግ አለባቸው። ህብረተሰቡ ደግሞ ወይም ደግሞ የመንግስት አካላት ደግሞ እነዚህም በተረባረበ infection prevention በሌራሱ guideline አለው፣ በሽታዎችን የመከላከል የተቀመጡ ፕሮቶኮሎች አሉ። ስለዚህ በእነዚህ ሶስቱን አቀናጅተን በሽታውን ሙሉ ለሙሉ መከላከል እንችላለን። የሚጠቁትም ሰዎች የታካሚዎች ቁጥር መቀነስ እንችላለን። ስለዚህ ታካሚዎች ደግሞ መድኃኒት ሲሰጣቸው የተመጣጠነ ምግብ መውሰድ እንዳለባቸው መርሳት የለባቸውም። አንድ አባባል አለ፣ prevention is better than cure፣ ታሞ ከመማቀቅ አስቀድሞ መጠንቀቅ። ይህን ነገር ማድረግ እንችላለን። ከመታመማችን በፊት የበሽታው ምንነት ካወቅን መከላከያ መንገዱን እናውቃለን። መተላለፊያ መንገዱን ካወቅን መተላለፊያ መንገዱን መከላከያ መንገዱን እንለያለን ማለት ነው። ስለዚህ እነዚህ ነጥቦች consider አድርጎ ራሳችንን ጤናማ አድርገን መቀጠል አለብን ማለት ነው።
መልካም፣ በጣም እናመሰግናለን ተመልካቾቻችን። ጤናው ቤቱ የተሰኘው ፕሮግራማችን በተለይም ዛሬ አትኩሮቱን ዓለም አቀፉ የቲቢ ቀንን አስመልክቶ ስለ ቲቢ ምንነት እንዲሁም ደግሞ የሚያሳያቸው ምልክቶች ምንድን ናቸው፣ እንዴትስ መከላከል ይቻላል፣ እንዲሁም ህሙማንና ማህበረሰብ ውስጥ ሊያደርጓቸው የሚገቡ ጥንቃቄዎች ምንድን ናቸው በሚል ሰፋ ያለ ማብራሪያን ወደ እናንተ ስናደርስ ቆይተናል። እዚህ በነበረን ቆይታ ሰፋ ያለ ማብራሪያ የሰጡን ዶክተር ሚሊዮን ሞላ ናቸው። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የጥናትና ምርምር ዳይሬክተር ናቸው። እንዲሁም ተመራማሪም ጭምር ናቸው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ተመልካቾቻችንም ስለነበረን ቆይታ እናመሰግናለን። ታሪኩ ታዬ ውይይቱን ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ ሳደርስ ቆይቻለሁ። ጤና ይስጥልን። Thank you.